Art Production.
ዛሬ ደግሞ የእግዚአብሔርን ቃል አብረን ለመካፈል፣ አብረን ለመማር እና እግዚአብሔር የሚናገረውን ለመስማት እግዚአብሔር ሌላ እድል ስለሰጠን በጣም አድርጌ እግዚአብሔርን አመሰግናለሁ። ያው በቤተ ክርስቲያንም ሲነገር እንደሰማችሁት፣ እንደምትማሩትም፣ እንደምንቃትተውም አንድ ላይ እዚህ የዛሬ መልእክታችን ዋና አጀንዳ፣ የዛሬ ትምህርታችን ዋና አጀንዳ እኛው ራሳችን ነን። በአንድ በኩል ስንጨርስ እኛ ራሳችን መሆናችንን አላውቅም። እከዳችሁ ይሆናል መሀል ላይ፣ ግን ቢያንስ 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 ለጊዜው እኛን ራሳችንን ለማወቅ ነው የተሰባሰብነው ነው። የኢትዮጵያ ቱሪዝም ኮሚሽን አገርህን እወቅ የሚል አንድ ፕሮግራም አለው እና ዛሬ ራስህን እወቅ ነው። አገር ትልቅ ነው፣ ግን ራሳችንን እንድናውቅ ነው። እና የትምህርታችን ዋና ርዕስ ሲተዋወቅም እንደሰማችሁትና እንዳያችሁት ሰው ምንድን ነው ነው። በአንድ በኩል መጽሐፍ ቅዱስ ምንም ነው የሚለው። በአንድ በኩል የእውነት እንደዛ ነው። ኢሳይያስ ምዕራፍ 2 ቁጥር 22 ላይ ደግሞ ሰው ምንድን ነው ይላል እግዚአብሔር። እስትንፋሱ በአፍንጫው ያለበትን ሰው ተዉት፣ እርሱ ስለምን ይቆጠራል ይላል። ታውቃለህ? በአንድ በኩል very simple፣ ምንም ምንኛ ማዕረጋችን እግዚአብሔር ነው እንጂ በአንድ በኩል መጽሐፍ ቅዱስ በጣም ትልቅም አያደርገንም። ልካችንን አውቀን እንድንነሳ ማለት ነው። አውሮፕላኑ ከመብረሩ በፊት የመብረሪያ ከፍታችንን ማወቁ በጣም ጥሩ ነው። መጽሐፍ ቅዱስ በአንድ በኩል ምንም ደግሞ ይሄ ትንፋሹ አፍንጫ ውስጥ ያለች ነገር ይላችኋል። በአንድ በኩል ልክ ነው። መጣው ብሎ በዛው የሚቀር። አሁን አዲስ ዓመት ሲገባ እንቁጣጣሽ ቀን እዚህ አገር ሁሉ የሚወዳት ሰው ምሳ መጣው እያሉ ሄደው በቃ መኪና ግው አለ ጭው። ምንድን ነው የሰው ልጅ ምንም እንዲህ በጣም በአንድ በኩል ስታስቡት ማለት ነው። ከፍታ ሳናይ ስንቀር ነው እንጂ በጣም ከፍ ያለን የሚመስለን። ከፍታን ካየና እግዚአብሔርን ካየ ምን ደግሞ የሰው ልጅ ደግሞ በአንድ በኩል ምንም ብለህ ደግሞ የምትወረውረው ነገር ደግሞ አይደለም። Very complex፣ በእግዚአብሔር አምሳል የተሰራ፣ እግዚአብሔር ያከበረው፣ ፍጥረታትን እንዲገዛ የሾመው፣ ተጠንቶ ተጠንቶ የማያልቅ፣ አንዷ aspect እንኳን ስጋው፣ አሁን ሳይንስ የምታጠኑት አንዷን part እኮ ነው። ምናልባት ሁለተኛውን ትነኩት ይሆናል። ስጋ፣ እግዚአብሔር የፈጠረው ስጋ፣ ስጋን የሚያጠናው ሳይንስ ብዛት፣ the nervous system, the circulatory system, the respiratory system። እች እኮ አምላኬ የሰራት የኛ አንድ ሶስተኛ የሚጢጢዋ ነገር። Nervous system ደግሞ በእንትን ይከፋል። የሴላችን ብዛት፣ የ DNA ው complexity። ሰው ምንም ነው? ኧረ አይደለም፣ የሆነ complex ነገር ነው ደግሞ very complex። ነፍስና መንፈሱን ማጥናት ስንጀምርማ ምን እንደሚሆን እንጃ። ስጋው ብቻ ስንት ሳይንቲስትና ስንት ሳይንቲስት የፈጠረ፣ ስጋው ብቻ ለስንት ሰው እንጀራ የፈጠረ። ኧረ በጣም very complex። ስንቱን ሰው ሳይንቲስት ያደረገው የአንተ ስጋ ነው። ተጠንቶ ተጠንቶ ማያልቅ ውቅያኖስ። እግዚአብሔር እጁ እንዴት ትልቅ ነው! አንድ simple ነገር፣ አንድ simple aircraft፣ ባዶ ቀፎ የሚመስል aircraft ለመስራት ቦይንግ ስንት ዘመን እንደሚፈጅ ለመቀጣጠል እንትን ለማድረግ፣ እግዚአብሔር አምላክ እኮ ተጠንቶ ተሰርቶ የማያልቅ ግሩምና ድንቅ ሆኖ የተፈጠረ አካልና ስጋ፣ ስጋን ብቻ ለማጥናት እንኳን የሳይንሱ ብዛት፣ የሴላችን ብዛት፣ እዚህ ጭንቅላታችን ውስጥ ያስቀመጣት ትንሽዬ ነጭ ነገር እንኳን ራሷ nervous system ብዛት፣ ምንድን ነገር ነን?
ምንድን ነው? Who are we? በአንድ በኩል በቃ መጣው ግብጥ ምናምን ነገር በአንድ በኩል ስታስበው በጣም የምትንቀው፣ የእውነት ምን ነው ሌላ ፍጥረት በሆንኩ ምናምን የምትለው፣ ችግራችንን መፍታት አቅቶት ዓለም እየተረባረበ መከራ ምን ባል፣ በአንድ በኩል ደግሞ so complex፣ ስንት ላቦራቶሪ ተሰራ እኛን ለማጥናት፣ ያሁን ግማሽ ነገራችን አንድ ሶስተኛዋ። Who are we? Critical ጥያቄ ነው። በጣም ዋና ጥያቄ ነው። እኛ ሳይሆን ጥያቄውን መጀመሪያ የጠየቅነው ዳዊት በመዝሙሩ ነው። እሱን አንብበን ብንቀመጥ በጣም ደስ ይለኛል። መዝሙር 8 ላይ ዳዊት ነው የጠየቀው ምንድን ነው ሰው ብሎ። ዳዊት በጣም ብልጥ ሰው ነበረ። ሰው ምንድን ነው ብሎ በአጠቃላይ ይጠይቃል። አንዳንድ ጊዜ ደግሞ ኧረ እኔ ማን ነኝ ይላል። እና እስቲ እኛ ማን ነን ነው የቆማችሁ። Thank you። ሌሎቻችሁም እየቆማችሁ ነው። መዝሙር 8 ቁጥር 3፣ የጣቶችህን ስራ ሰማዮችን ባየሁ ጊዜ፣ ሰማይ I don't know፣ አስቆሚያችሁ ስለሰበኩ በጣም ይቅርታ። እኔ አሁን ብዙ ሰማይ እንዳለ ሳይንስ የደረሰበት ቅርብ ጊዜ ነው። ቴሌስኮፕ ሰርቶ አንድ ሰማይ ነው። ቴሌስኮፕ ምናምን ሳይሰራ በፊት ለካ ድሮ ዳዊት በመንፈስ ቅዱስ ቴሌስኮፕ አይቶታልና አንድ ሰማይ ነው እያለን አይ መዓት ነው ያለን መጽሐፍ ቅዱስ ድሮ ነው። አሁን ሳይንስ መዓት ነው እያለን ነው። እኛ ግን ድሮ አውቀነው ነበር። ሰማይ ብቻ ሳይሆን ሰማያት ነው ያሉት እነ ዳዊት። እንዲያው የእጆችህን ስራ ሰማዮችን ባየው ጊዜ፣ ጨረቃንና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? በአንድ በኩል ስላቅ ነው እንደምታውቁት። እንዲሁ ከሰማይ ጋር ሳነጻጽረው ይሄ ሰው እንዲሁ ምንድን ነው? እንዲሁ ምን አለው ነው፣ እፍኝ የማይሞላ። በሌላ በኩል ደግሞ አክብሮትም ነው። ከመላእክት ይልቅ ጥቂት አሳነስከው። ትንሽ ሆኖ ሳለ፣ ከሰራቸው ስራዎች ጋር ሲነጻጸር ትንሽ ሆኖ ሳለ ከመላእክት ይልቅ ጥቂት አሳነስከው። በክብርና በምስጋና ዘውድ ከለልከው፣ በእጆችህም ስራ ሁሉ ላይ ሾምከው። በእጆችህ ስራ የሚለው ዘፍጥረት 1ን refer በማድረግ ነው። በሁሉ ነገር ላይ አይደለም። በጣም መቃዠት የለብንም። ዝርዝሩ አላ ሚኖ ስራ አለላችሁ። እኛ ሁሉን አንገዛም በምንም አይነት። በእጆችህ ስራ ሁሉ ላይ ሾምከው። ዘፍጥረት 1ም ላይ ስንሾም ትዝ ይላችሁ እንደሆነ ሁሉን ከእግሮቹ በታች ያስገዛለት። ሁሉ አንጻራዊ ነው። ሁሉ relative ነው። ሁሉ ከእግሩ በታች የተገዛለት ኢየሱስ ብቻ ነው። እኛ ግን ሁሉ የሚለው የእውነት ሁሉ ያስብላል። ሲዘረዘሩ ራሱ ኧረ ሁሉ ነው፣ ሌላው ምን ያደርግልኛል ነው የምትሉት። ይኸው ሜኑ በጎችንም ላሞችንም ሁሉ። አንዳንድ ጊዜ አንዳንድ ጥቅስ ይዘን ስለምንሮጥ እኮ ነው partial እንትን። በጎችን ሁሉ፣ ላሞችን ሁሉ፣ ደግሞ የምድረ በዳውን እንስሶች፣ የሰማይን ወፎች፣ የባህርን አሶች ቀጥ ያደርግን የምንይዛቸው፣ በባህር መንገድ የሚሄደውንም ሁሉ። አቤቱ ለዚህ ነው አቤቱ ጌታችን እኛ ምን አይነት አስደናቂ ነን ብሎ ሳይሆን መዝሙሩ የሚጨርሰው አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መንፈስ ቅዱስ ሆይ፣ እኛ we're not experts፣ ከእውቀት ከፍለን ነው የምናውቀው። ሁሉን አናውቅም። ካልረዳህን፣ ካላስተማርከን፣ ካልመራህን፣ እጆቻችንን ካልያዝከን እንጠፋለን። ጌታችን ሆይ፣ የጌታ መንፈስ፣ ሁሉን እንድንሸከም የምትረዳን የጌታ መንፈስ፣ ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የተባልክ የጌታ መንፈስ፣ ሁሉን የምታውቅ፣ የሰውን የውስጥ ነገር እንኳን ሳይቀር የምትመረምረው የጌታ መንፈስ፣ መንፈስ ቅዱስ በመካከላችን ያለ ተናገረን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል እና ጆሮአችን እንዲሰማ የምንፈልገው መንፈስህ የሚለውን ነውና ጌታችን ሆይ በመንፈስህ ተናገረን። ልባችንን ክፈተው ጌታ። የጀመርነውን ሩጫ እንድንጨርስ፣ ተተብትበን መንገድ ላይ እንዳንቀር፣ ራሳችንን ከሚገባው በላይ እንዳንለጥጥ፣ ራሳችንን ደግሞ ከሚገባው በታችም ዝቅ እንዳናረግ አቤቱ ጌታችን ሆይ እባክህ ራራልን። ለቤተ ክርስቲያንህ ራራ፣ ለእኛ ለባሮችህ ራራ። ጌታችን ሆይ እውነትህን አብራልን። ጌታ ሆይ የምናገርበትን ጸጋ እንድትሰጠኝ ደግሞ ሁላችን የምናደምጥበትን ጸጋ እንድትሰጠን፣ ለፈውስ እንዲሆንልን፣ ለመቆም እንዲሆንልን ጌታችን ሆይ አሁን በባሪያህ በኩል ስትናገር እንደነበርከው ምርኮ ማስመለስ እንዲሆንልን፣ ልካችንን ማወቅና አንተን ማክበር እንዲሆንልን እንድትናገር እንለምናለሁ። ሁሉ ለአንተ ክብር ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ አሜን። እንግዲህ ትምህርተ ሰው በጣም ሰፊ ነው። ቅድም እንዳልነው ነው። ስጋው ብቻ በጣም ሰፊ ነው። አካሉን ብቻ ማጥናት በጣም ሰፊ ነው። እንኳን ሌላ መንፈስ፣ ነፍስ፣ ስጋ ተቀላቅሎበት እና ሁሉንም ነገር እኔ ብንል በጣም የሚያከርም ነገር ነው። ግን ምንድነው ያሰብኩት approach ኣችን ዛሬ ስንገናኝ ዋና ዋና ነገሮችን ብቻ ሰብሰብ ሰብሰብ እያደረግን ብናይ የሚል approach እንዲኖረን ነው ያሰብኩት። ሰው ምንድን ነው? እኔ ማን ነኝ? እኛ ማን ነን? ምን እንመስላለን? በእግዚአብሔር ፊት ምንድነን እኛ የሚለውን ነገር እንድናይ ነው። በተለይ ደግሞ በርዕሱም ላይ ሲጠቀስ እንዳነበባችሁትና እንዳያችሁት ሰው ስጋ፣ ነፍስ፣ መንፈስ ነው እና ምንድናቸው እነኚህ ነገሮች? እንዴትስ እንድንኖር እንዴትስ እንድንይዛቸው ነው እግዚአብሔር የሚፈልገው የሚለውን ዋና ዋና መሰረታዊ principles አድርጌ ባቀርበው ነው የሚሻለው ብዬ ነው ያሰብኩት። ትንሽ ሰፋ ያለ የምናውቀውን ሀሳብ እናይና ከዛ በኋላ ደግሞ ትንሽ እያቃጠን ነው ብንሄድ እና ወደኛ እንድንመጣ ነው የማስበው። ልክ እንደ እኔ ገጠር ስላደኩ ዘይት የሚቸረችርበት funnel ትዝ ይላችሁ እንደሆነ፣ ኧረ ከተማም አለ። እንደዚህ ሰብሰብ አድርጎ ከዛ በኋላ ቀስ አድርጎ አሾልኮ የሚያወጣው ማለት ነው። ልክ እንደዛ አይነት approach ትንሽ ቢኖርና ትንሽ ሰብሰብ እናደርግና ሰፊ ከሆነው ከምናውቀው ነገር እንጀምርና ደግሞ ትንሽ እያጠበብነው ወደኛ ዘመንና ወደ ራሳችን እንድናደርሰው ትንሽ እንደ funnel መልክ ሰተነው ዋና ዋና principles ብናይ የሚጠቅመን ነገር እናገኛለን ብዬ አስባለሁ። እና major major ነገሮችን ልንገራችሁ። Major point number 1። እሺ እንደዚህ ቢሆን ይሻላል መሰለኝ። ከፍጥረት እንጀምር። በመጀመሪያ ደረጃ ስለ ሰው መጽሐፍ ቅዱስ ምን ያስተምረናል ያለን እንደሆነ ሰው ካፈጣጠሩ ጀምሮ ገና ከዘፍጥረት ጀምሮ ሰው ሲፈጠር ካፈጣጠሩ ጀምሮ የሚታይ እና የማይታይ component ያለው ፍጡር እንደሆነ መጽሐፍ ቅዱስ ያስተምረናል። Of course ማሙሻ እናውቀዋለን ምናምን እንደምትሉ አውቀዋለሁ፣ ግን I think አሪፍ ነው ብናውቀው። ገና ዘፍጥረት ስለ ሰው አፈጣጠር ስናይ ገና መጽሐፍ ቅዱስ 66ቱን ሳናነብ የምናገኘው ዋና major truth መጽሐፍ ቅዱስ የሚያስተምረን ዋና እውነት አንዱ ሰው እንደዚህ የሚታይ ብቻ ሳይሆን የማይታይ ደግሞ component አለው። ሰው የሚታይ ብቻ አይደለም፣ ሰው የማይታይ ደግሞ አለው። ትንሽ እንደርድራ መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27 I think አሪፍ ነው። አንዳንዶቹ ማስታወሻ ብትይዟቸው። ዘፍጥረት 1 26 27 እግዚአብሔር ሰውን በጥንቃቄ ፈጠረው ይላል። እንደሌላው ፍጥረት ይሁን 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 ብሎ የተፈጠረ ሳይሆን እግዚአብሔር አበጀው ነው የሚለን። እግዚአብሔር የተባረከ ይሁን። እግዚአብሔር አበጀው፣ እግዚአብሔር ሰራው፣ በአምሳሉ ፈጠረው ይላል። የእግዚአብሔርን አምሳል፣ የእግዚአብሔርን ማንነት፣ የእግዚአብሔርን ባህሪ reflect እንድናደርግ እንድናበራ እግዚአብሔር ሰውን በአምሳሉ ፈጠረው ይላል። ዝርዝር አፈጣጠሩን በምትመለከቱበት ጊዜ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 Bible study ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 እግዚአብሔር አምላክም this is the ዝርዝር አፈጣጠር፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። የሚታይ አበጀው ማለት I think time የወሰደ ነው የሚመስለኝ እኔ ዝም ብሎ እንደ magic ጠብ ሳይሆን ግሩምና ድንቅ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ እንደሚል እግዚአብሔር ሰውን ከምድር አፈር አበጀው፣ ሰራው። የሚታይ physical ከመሬት ከአፈር፣ ከዚያ በአፍንጫውም ውስጥ ደግሞ የሕይወትን እስትንፋስ ደግሞ አስገባበት፣ እፍ አለበት። ከዛ ሰው ሆነ ይላል። ሰውም ሕያው ነፍስ ያለው ሆነ። ሰው የሆነው፣ ሰው ሙሉ የሆነው፣ ሰው ሕያው የሆነው፣ ሰው ሕያው ነፍስ የሆነው ከሚታየው የምድር አፈር እግዚአብሔር አበጀው በታምራት በእጆቹ ስራ ይሁን ብሎ የሰራው ሳይሆን ከምድር አፈር አበጀው የሚታየውን ነገራችንን፣ የማይታየውን ነገር ደግሞ ከአፍንጫው እስትንፋስ የእግዚአብሔርን ባህሪ እንድንጋራ፣ እግዚአብሔርን እንድናመልክ፣ ለእግዚአብሔር ክብር እንድንሆን፣ የእግዚአብሔር የክብሩ አንጸባራቂዎች እንድንሆን የማይታየውን ማንነት ደግሞ ከሱ ከራሱ የፈለቀ ከራሱ ጋር የሚያገናኝንን የውስጥ ማንነት ደግሞ አስገባበት። ስለዚህ ሰው ሕያው ሆነ። ስለዚህ ሰው component ኡ ምን ይመስላል ያላችሁ እንደሆነ ሳይንስ የሚታየውን ብቻ ነው የሚነግረን፣ ግን መጽሐፍ ቅዱስ የሚነግረን ሰው የሚታይ component አለው፣ የማይታይ component አለው። የሚታየው ስጋ ይባላል። በጣም አዝናለሁ እንደዚህ መሰረተ ትምህርት ነገር ስላረኩት፣ ግን I think it is good። የሚታየው ስጋ አካል። ስጋ የሚለው ነገር ትንሽ አምታች ስለሆነ በአዲስ ኪዳን በተለይ ስጋ በሁለት context ነው የተጠቀሰው። ስጋ body፣ ስጋ ይሄ አካል፣ ደግሞ ስጋ ይሄ አሮጌው ባህሪ፣ ከአዳም የወረስነው ባህሪ፣ እሱም ስጋ ስለተባለ አንዳንድ ጊዜ ሰዎች ስጋን የሚጠሉበት አንዱ ምክንያት አንዳንድ ጊዜ የትኛውን እያነበቡ እንደሆነ አያውቁም። ጳውሎስ የተበሳጨበትን ከዚህ ሟች ስጋ ማን ይለየኛል ያለውን ወይ ደግሞ ከስጋ የሆኑቱ የሚለውን ያዩና ስጋ ዝም ብሎ ነው ነገር ይላል። ቃሉ እኮ ነው እንጂ ሁለት የተለያየ ነገር ነው። ስለዚህ አሁን እኛ ስጋ በምንልበት ጊዜ physical body አካል ማለታችን። ስለዚህ የሚታየው ይሄ የምናየው ማለት ነው። በጠዋት በማታ መስተዋት ላይ ቆመን የምናየው እና ደግሞ ውስጥ ያለው ደም የሚቀዳው፣ ደም እንትን የሚያደርገው፣ የሚያመላልሰው፣ ኦክሲጅን የሚያስገባው፣ እንትን የሚያደርገው እሱ physical ይባላል። አካል ከየት አበጀው እግዚአብሔር? ከምድር አፈር። ግን የማይታየው ነፍስ እና መንፈስ ይለዋል መጽሐፍ ቅዱስ። የማይታየው component ደግሞ ሁለት ነው፣ ነፍስ እና መንፈስ። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ ነፍስና መንፈስ freely አዲስ ኪዳን ስለሚጠቀምባቸው፣ መጽሐፍ ቅዱስ ስለሚጠቀምባቸው አይ አንድ ነገር ናቸው የሚሉ ሰዎች አሉ። አይመስለኝም፣ አይደሉም። አንድ ነገር ሳይሆኑ መጽሐፍ ቅዱስ አንዳንድ ጊዜ freely ይጠቀምበታል። ስለ ነፍስ ሲያወራ አንዳንድ ጊዜ ነፍስን መንፈስ ይለዋል። በቃ freely ማለት ነው። አንዳንድ ጊዜ ደግሞ ስለ መንፈስ ሲያወራ ነፍስ ይለዋል። ትንሽ ደብለቅለቅ ያለ ነገር ያለ ቢመስልም እኛ አሁን አጠቃላይ ነገር ስለሆነ የምናየው የማይታየው ደግሞ ሁለት ነው። እሱም ነፍስ አለ፣ ደግሞ መንፈስ ደግሞ አለ። ጥቂት ጥቅስ ማስታወሻ ለምትይዙ፣ የጌታችን እናት ማርያም በአዲስ ኪዳን ሉቃስ 1:47 ነፍሴ ጌታን ታከብረዋለች። ተናጋሪቷ አካል ያላት የኢየሱስ እናት ማርያም ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። እና አንዳንድ ጸሐፊዎች ግጥም ስለሆነ ይሄ ነፍሴና መንፈሴ የሚለው አንድ ነው ብለው የሚያስቡ አሉ። አይመስለኝም። ነፍስ አለው ሰው፣ ደግሞ መንፈስ አለው። እና የምትለው እሷ ምንድን ነው? አሁን አከብረዋለሁ እግዚአብሔርን፣ በሙሉ ማንነቴ እግዚአብሔርን አከብረዋለሁና ነፍሴ ጌታን ታከብረዋለች፣ ደግሞ መንፈሴ ደግሞ ተደስታለች በእግዚአብሔር ፊት። ስለዚህ የማይታይ አካል አለን በውስጥ፣ ምን ይባላል? ነፍሴና መንፈሴ። የማይታየው አካላችን የእኔ ነፍስ እና የእኔ መንፈስ ነው፣ እንመጣበታለን እንጂ ብቻውን አቆሞ ሰው አይለውም። የእኔ ነፍስ፣ ነፍሴ እና መንፈሴ። ጥቂት ጥቅስ ልጀምር ቶሎ ቶሎ ብለን ማለት ነው። አጠቃላይ principle ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 አይታችሁት ይሆናል ብዙ ጊዜ። አንደኛ ተሰሎንቄ 5:23 ላይ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ ይላል ጳውሎስ። እዚህ ሰው ሶስቱ ሲጠቃለል ምን ይባላል? ሁለንተና ሰው። እዚህ ሶስቱን አንድ ላይ ጳውሎስ ሁለንተና ይለዋል። ሰው ያው ስጋው ብቻ ሁለንተና አይደለም፣ wholeness የለውም። ስጋ ስጋ ነው እንጂ ሰው አይደለም። የሰው ሁለንተና ማለት ስጋ ሲደመር ነፍስም ብቻ አይደለም፣ ትንሽ ይቀረዋል። ነፍስም ብቻዋን የሰው ሁለንተና አይደለችም። ሁለንተና ማለት completeness፣ wholeness ማለት ነው። የሰው ሁለንተና ምንድን ነው ያላችሁ እንደሆነ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ምን ምናችንን? ምን ማለት ነው ሁለንተና? መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ምናችሁ? ነፍሳችሁም መንፈሳችሁም። ስለዚህ ም ካለ ነጠላ ሰረዝ ማለት ነው አይደለም? ነፍሳችሁም መንፈሳችሁም ደግሞስ ስጋችሁም አካላችሁ።
እነኚህ ጌታችን ሲመጣ completely ተቀድሰው እንዲኖሩ ጌታ አምላክ ሁለንተናችሁን ይቀድስ። አንድ ልጨምር ስለማይታየው፣ የማይታየው ነፍስና መንፈስ ነው። ዕብራውያን 4:12፣ ዕብራውያን ምዕራፍ 4 ቁጥር 12 ስለ እግዚአብሔር ቃል ነው እርግጥ የሚናገረው ቅዱስ ቃሉ። የእግዚአብሔር ቃል ይላል የዕብራውያን መልእክት ጸሐፊ፣ የእግዚአብሔር ቃል ሕያው ነውና፣ ማለት የሚሰራ ነው ማለት ነው። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሰንጥቆ ይገባል ይላል። ምንን ምንን ይሰነጥቃል? ወይ የሰውን ሁለንተና ይሰነጥቃል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ በጣም የተሳለ ነው። ምንን ይሰነጥቃል? ይቆርጣል። ነፍስንና መንፈስን የማይታየው ይሰነጥቃል። ምን? ነፍስን እና መንፈስን፣ ደግሞስ ጅማትንና ቅልጥምን። ጅማትና ቅልጥም የሚታየው ማለት ነው። ጅማትና ቅልጥምን ለማየት ዝም ብለህ ቀደድ ማድረግ ነው። ጅማትና ቅልጥም is body። ቅልጥማችንና ጅማታችን physical body፣ የስጋንም አካል ጅማትንና ቅልጥምን ሰንጥቆ ይገባል። ሁለት አፍ ካለው ሰይፍ ይልቅ በጣም የተሳለ ነው። የሚታየው ምን ይባላል? ጅማትና ቅልጥም፣ ስጋ፣ የፀጉር፣ አይን ምናምን ያለበት የሚታየው። ደግሞ የማይታየው ምን ይባላል? ነፍስ እና በሉታ መንፈስ። ስለዚህ ምን እያልከን ነው እስካሁን? ፋናሉ የዘይት መቅጃው ትልቁ ፍጥረት ራሱ የሚነግረን ሰው complex being መሆኑ ነው። ፍጥረት ራሱ የሚነግረን ሰው የሚታይና የማይታይ ማንነት እንዳለው ነው። የሚታየው ስጋ አካል ይባላል። የማይታየው ነፍስ እና መንፈስ። ስጋ መጣበታለሁ ወደ ዝርዝሩ። ሁለተኛው ነጥብ ሳይሆን እዛው አንደኛው ላይ ስጋ የሚታየው ነው። እንመጣበታለን በኋላም። ስጋ አካል ክቡር የሆነ፣ በእግዚአብሔር የተበጀ፣ ከአፈር ወስዶ እግዚአብሔር በጥንቃቄ ያበጀው፣ በኃጢአት ቢወድቅምና ወደፊት መታደስ ቢያስፈልገውም ቤቱ በእግዚአብሔር የተበጀ፣ በእግዚአብሔር የተሰራ፣ ከዚህኛው፣ ይሄን ነው መጻፍ ያለባችሁ፣ ከዚህኛው physical ዓለም ጋራ የምንገናኝበት። እግዚአብሔር እንዴት አድርጎ እንደፈጠረው እንጃ። ይሄኛውን physical ዓለም፣ የሚታየውን ዓለም explore የምናደርገው በሚታየው ነው። አምስቱ የስሜት ህዋሳት። What are we doing? በአምስቱ የስሜት ህዋሳት we are exploring። ምን መንፈስን ነው የምንመረምረው? አይ፣ ለመንፈስ መመርመሪያ ሌላ አስገብቶልናል። ከዚህኛው ዓለም ጋር interact እንድናረግ፣ ሰው እንድናይ፣ እንድናውቅ፣ ሽታ አይተን መዓዛ እንድንለይ፣ እንድንቀምስ፣ እንዲጣፍጠን ነው experience እንድናረግ የሚረዳን ይሄ አንዱ component ኣችን፣ በዓለም ስለምንኖር አንዱ component ኣችን ስጋ ይባላል። ስጋ ክቡር የሆነ፣ በእግዚአብሔር የተሰራ፣ ይሄኛውን የምናየውን ዓለም explore የምናደርግበት፣ ከዚህኛው ዓለም ጋር የምንገናኝበት፣ physical ኡን ዓለም የምንሰራበት፣ የምንገናኝበት፣ ከ physical ኡ ዓለም ጋር communication እንዲኖረን ያደረገ በአምስቱ የስሜት ህዋሶቻችን explore የምናደርግበት ስጋ ይባላል። እመጣበታለሁ በኋላ፣ ግን ምንም ስላላስቻለኝ። ስጋ major component ነው የኛ እንጂ አንዳንድ ሰዎች እንደሚያስቡት ይሄ አካል ጆንያ ነገር አይደለም። መጽሐፍ ቅዱስ እንደዛ ያስተምረን። አንዳንድ ሰዎች ምን ይላሉ? ስጋ እኮ፣ ቃሉ ራሱ አይገባኝም። መንፈስ ነኝ እኔ። Okay፣ ደግሞ ቃላት ጭንቅ ሲላቸው ነፍስ ደግሞ አለኝ ኪስ ውስጥ somewhere ብቻ። እሺ፣ ሁለቱ ተጠራቅመው ያሉበት ጆንያ። ይሄ በጣም አደገኛ ነው። By the way እመጣበታለሁ ለምን አደገኛ እንደሆነ። እችን ሳትሰሙ እንደውም መሄድ የለባችሁ። Very dangerous። ስጋ የነፍስና የመንፈስ መቋጠሪያ ጆንያ ሳይሆን በራሱ የሰው component የሆነ፣ ከነፍስና ከስጋ ጋር የሚነካካ፣ እግዚአብሔር አምላክ የሚከብርበት፣ በመስዋዕት ላይ የምናስቀምጠው፣ እግዚአብሔር የሚሰራበት፣ የእግዚአብሔር መቅደስ የሆነ፣ እመጣበታለሁ በኋላ፣ የእግዚአብሔር መቅደስ የሆነ። እንግዲህ ወንድሞች ሆይ ሰውነታችሁን ማምለኪያ፣ ሰውነታችሁን፣ ይሄ ስጋችንን ማለት ነው፣ እግዚአብሔር የሚፈልገው፣ እግዚአብሔር የሚያሸተው መዓዛ፣ እግዚአብሔር የሚመለክበት አንድ major component ነው እንጂ የሆኑ ሁለት important ነገሮች መያዣ ኪስ አይደለም። መጽሐፍ ቅዱስ እንደዛ ያስተምረን። እመጣበታለሁ በኋላ።
አንዳንድ ሰዎች ሁለተኛ ቆሮንቶስ ሲያነቡ ነው ምሳሌውን በጣም የሚለጥጡት። ምሳሌው ይህን በደንብ መያዝ በጣም እንደው ጥሩ ነው። ምሳሌነቱ የዚህ አካላችንን ጊዜያዊነት ነው የሚናገረው ጳውሎስ። በቃ የምሳሌው significance temporary ነው። ልክ ነው። ይገባና ወደ መሬት እንደገና ይበቅላል። ይገባና ወደ መሬት እንደገና ይታደሳል። Temporary ነው፣ ጊዜያዊ ነው የሚለውን ጳውሎስ ለማስረዳት ምን አለ? ይሄ ድንኳን ነገር የሚመስለው ምድራዊ አካላችን ቢፈርስ እንኳን ይፈርሳል። በእጅ ያልተሰራ ደግሞ አለን አካል። በነገራችን ላይ ይቀጥላል። አካል ሞቶ እንደገና ይነሳል። ልክ እንደ አንደኛ ቆሮንቶስ ምዕራፍ 15 እመጣበታለሁ። ተዘርቶ ስንዴ ተዘርቶ ሌላ አዲስ እንደሚበቅል ይህም ይዘራና አይተወውም። እንደተዘራ አይተወውም። እግዚአብሔር transformed ይሆንና ይነሳልና ያንን እንለብሳለን፣ የማይበሰብሰውን እንለብሳለን። ጊዜያዊ ነው የሚለውን ለመናገር ጳውሎስ የመጣለት example በሰልስት የሚፈርስ ድንኳን አሁን ይሰራና የሚፈርስ that's significant እንጂ እኛ እኮ ቤት ነን ብለን ከጀመረን ምሳሌ አይለጠጥም። ምሳሌ ከተለጠጠ መጥፎ ነው። አሁን ኢየሱስን የእግዚአብሔር በግ ይለዋል። በቃ አይለጠጥም። ምን ማለት ነው? በግ መስዋዕት ሆኖ የሚቀርብ። ሌላው ነገሩን በሙሉ የኢየሱስን በግ describe ያደርጋል። በምን አቅሙ? There is one significance only, and that is the sacrificial work ኢየሱስ የሰራው። By the way, to some extent አንበሳማ የኢየሱስም ምሳሌ ሆኗል፣ የዲያብሎስም ምሳሌ ነገር ደግሞ ሆኗል። የይሁዳ አንበሳ ይለዋል ኢየሱስ። እና የአንበሳ ሁሉ ነገር ለኢየሱስ ማድረግ አለብን ማለት ነው። እሺ፣ ግርማው፣ አስፈሪነቱ፣ ንጉስነቱ፣ የጫካው ገዢ አንበሳ እንደሆነ ሁሉ የዚህ ዓለም ዋናው ገዢው universe ን የሚያስተዳድረው ገዢ ኢየሱስ ነው።
በቃ ከዛ በላይ አይለጠጥም።
የመጽሐፍ ቅዱስ ጸሐፊዎች they're just giving የሰውኛ አገላለጾችን ለመንፈሳዊ ነገር biblical examples metaphors ይባላሉ። They're just giving metaphors። ከዛ ውጪ በቃ እስቲ አንበሳን ቁጭ ብለን እናጥናና ሁሉ ነገሩ ኢየሱስን ይመስላል አሉ አይባልም። ዲያብሎስ እንደሚያገሳ ምን አንበሳ። Okay፣ ይሄ ደግሞ አቅቶት ገብቶ መንከስ አቅቶት አስፈራራለሁ ብሎ ልብ ለመሰንጠቅ እየዞረ ልክ 6 ኪሎ cage ውስጥ ቁጭ ብሎ እኛ ውጭ ነን ያለ ነው፣ አያገኘንም እኮ በምንም አይነት እያለ የሚያገሳው። ስለዚህ ዲያብሎስ አንበሳን በሙሉ አጥንተን የዲያብሎስ እናድርገው? No። ምኑን ነው የሚያሳየው? Craftiness ኡ መዞሩን እዚያ ላይ በቃ ቤት የስጋ ምሳሌ ነው ወይ? አዎ። ድንኳን የስጋ ምሳሌ ነው ወይ? አዎ። ምኑን ነው የሚያሳየው? ለጊዜው ተብለጭልጮ ይኖርና ግን መሬት ውስጥ ገብቶ ሌላ አካል እንለብሳለን፣ ጊዜያዊነቱን። ከዛ ውጭስ በቃ። አንዳንድ ሰዎች ቤትን ይወስዱና እኔ ቤት አለኝ ይላሉ። እሺ፣ እና እቤቴ ገብቻለሁ። እሺ፣ እና እኔ ቤቴ እኔ ነው። What? What a foolish idea. You don't even talk about this. ይሄ ቤት እኔ ነኝ አይደለም። መጽሐፍ ቅዱስ እሱን አይደለም የሚያስተምረው። የተለያየ element ነው። አንተ ህያው ነፍስ ያለህ ህያው ነገር ነህ። እሱ ህያው ያልሆነ ነው። ስጋችንና ይሄ ቤት ልዩነቱ የተጠባበቀ ነው። ስጋዬ ባዶ ከብሎኬት የተሰራውን የተጠፈጠፈውን አይነት እኔ ነኝ ብለን compare የምናደርግበት አይነት ሳይሆን ህያው የሆነ፣ በኋላ እንመጣበታለን፣ ከነፍስና ከመንፈስ ጋር የተያያዘ የተጣበቀ lively የሆነ ነገር ነውና ስለ ቤት ሁሉን ወስደን ስለ ስጋችን እንድናደርገው ሳይሆን ጊዜያዊነቱን በተመለከተ ነው። ስጋ የነፍስና የመንፈስ component ሆኖ፣ የሰው component ሆኖ ለዘላለም ከሰው ጋር የሚኖር፣ ታድሶ ከሞት በኋላ እንኳን የሚቀጥል አንዱ ማንነታችን ነው እንጂ ተራ የነፍስና የመንፈስ ማቆያ ኪስ አይደለም። መጽሐፍ ቅዱስ ይህን አስተምረንም እመጣበታለሁ በኋላ። ነፍስ፣ ከነፍስ በፊት ስጋ ይሄኛውን ዓለም explore፣ እናንተ ስጋ አላችሁ። Okay፣ ስጋ አላችሁ። ምን ያደርጋል? ይሄኛውን ዓለም explore ያደርጋል በ five senses።
ይሄኛውን ዓለም explore ያደርጋል። በቅድስና በመኖር እግዚአብሔርን ያከብራል። ሕያው መስዋዕት ሆኖ ለእግዚአብሔር ይኖራል። ከነፍስና ከመንፈስ ጋር ይገናኛል። ይሄኛውን ዓለም በመንፈስ interpret እንድናደርገው ይሄኛውን ዓለም explore እያደረገ ከዛኛው ዓለም ጋር ያገናኝልናል። ሕያው የሆነ እግዚአብሔር የፈጠረው major component ኣችን ነው። ደግሞ መንፈስ፣ ሰው ደግሞ መንፈስ አለው። ቅድም እንዳልነው ሰው መንፈስ አለው። መንፈሴ ሐሴት ታደርጋለች እንደተባለ መንፈስ አለ። መንፈስ ደግሞ ምን ያደርጋል? ሌላ spiritual sense አለ ከእግዚአብሔር ጋር የምንገናኝበት፣ መንፈሳዊውን ዓለም explore የምናደርግበት፣ እግዚአብሔርን የምናመልክበት። ዮሐንስ 4:24 እግዚአብሔር መንፈስ ነው፣ የሚገቡ communicate የሚያደርጉ በእውነትና በምን በመንፈስ ነው። በመንፈስ ነው የሚመለከው ከእግዚአብሔር ጋር በመንፈስ። መንፈሳችን ከእግዚአብሔር ጋር፣ ስጋችን ከዚህ ዓለም ጋር፣ መንፈሳችን ከ divine spiritual ዓለም ጋር ደግሞ የሚያገናኘን ፋክልቲ፣ የሚያገናኘን component መንፈስ የተባለ ደግሞ አለ። በማያምኑ ሰዎች የሞተ ነው። No፣ የማያምኑ ሰዎች፣ ጌታ ኢየሱስን ያልተቀበሉ ሰዎች ሲኖሩ dormant ነው፣ አለ ግን dormant ነው። እንደምናችሁ ኤፌሶናውያን ብሎ ደህና ናችሁ ወይ የሚላቸውን በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላቸዋል። እያያቸው ማለት ነው። እና ሰው ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ እሱም አሁን ነው ያለው ኢየሱስ። በመንገድ ላይ ያለ ጌታ ኢየሱስ ክርስቶስን ያልተቀበለ ሰው መንፈሱ ምን የሆነ ነው? የሞተ dormant ነው። ከእግዚአብሔር ጋር አይገናኝም። ጌታን ስንቀበል ጌታ ምንድን ነው የሚያደርገው ያላችሁ እንደሆነ ዳግም ልደት፣ ዮሐንስ ወንጌል ምዕራፍ 3 ላይ ዳግም ልደት የሚሰጠው ጌታ መንፈሳችንን ነው። ውስጥ ይገባና ሞቶ የነበረውን ያስነሳውና ልክ እንደ ነፋስ ይመጣና መንፈስ ቅዱስ transform ያደርገውና አዲስ ልብ ይሰጠንና ከእግዚአብሔር ጋር የሚገናኘው ማንነታችንን ያነቃውና ሕያው ያደርገዋል። እሱ ደግሞ መንፈስ ነው። Somehow በመሃል ደግሞ somehow እንደ bridge ሆኖ የሚያገለግለው፣ እንደ ድልድይ ሆኖ የሚያገለግል ደግሞ ነፍስ የሚባል አለ። ነፍስ ምንድን ነው ያላችሁ እንደሆነ ሳይንስ ራሱ ግራ ገብቶታል። አሁን በሳይኮሎጂ ይህን ነው የሚያጠናው። ቆርጠህ የምትመረምረው physical ኡ ነው። ጆሮውን ይቆርጥና እንትኑ ደሙ ምናምን ይሄ ባዮሎጂ ነው። እንትንህን አያገኘውም። የዚህ ሰውዬ የውስጥ intellect ና እውቀትና ፈቃድ እና ማወቂያው ነገራችን የት እንዳለ እዚህ ራሱ ያውቃል። ማወቂያው ነገር፣ ማሰቢያው ነገር፣ እንትን ይሄ ስሜታችን ነገር፣ የሆነ ሰርግ ላይ በጣም እንድንደሰት የሚያደርገን ነገር እና ለቅሶ ላይ በጣም እንድንተክዝ ነገር የሚያደርግ የሆነ that in betweenness። ይሄ እኮ በጣም ስጋ እኮ አይደለም፣ ከስጋ በላይ ነው፣ ከመንፈስ በታች ነው። Somehow ማለት በላይና በታች ዲግሪ ሳይሆን የሆነ somehow መካከለኛ አለ። እሱን ብቻ የሚያጠኑ ሰዎች አሉ። አሁን መካከለኛው ምንድን ነው ስትለው physical scientist ሳይሆን፣ in fact እናንተ ታውቁ የለ እንደምን አደከመኝ። Psychology ልክ እንደ biology፣ biology is bioslogy ህይወት፣ psychology is psyche። በግሪክ psyche። Psyche ምንድን ናት? ነፍስ። ነፍሶሎጂ ነገር እኮ ነው። Psyche አላገኙትም እንጂ እንትኑ manual ኡን ስላላገኙት እዚህ ጋር ፍሮይድን ይሞክራሉ፣ ደግሞ እንትናን ይሞክራሉ፣ ደግሞ እንትናን ይሞክራሉ። Manual ኡን የነፍስን manual አጥተውት ነው እንጂ ጥናቱማ ልክ ነው። ከስጋ የተለየ somehow ሃይማኖታዊ ያልሆነ መሀል ላይ ሳይኬ አለን። እሱን የሚያጠናው ምን ይባላል? Psychos logos፣ psychology። ያ ፈቃድ፣ ስሜት በነገራችን ላይ በጣም ለመንፈስ ቅርብ ነው። ለምሳሌ እግዚአብሔርን የምናውቀው በእውቀታችን እናውቀውና በስሜታችን እናውቀውና በፈቃዳችን እናውቀውና ያ መንፈሳችን ደግሞ ለእግዚአብሔር የተገዛ ያደርገዋል። ስለዚህ ሰው ምንድን ነው? ስጋ ነው። ደግሞስ ስጋዊ ነገሮችን explore ያደርጋል። ሰው ደግሞ ምንድን ነው? መንፈስ ነው። ደግሞ ምን ያደርጋል? መንፈሳዊ ነገርን explore ያደርጋል። Somehow ደግሞ ሰው ነፍስ ደግሞ አለው component። ምን ያደርጋል? ስሜትን፣ እውቀትን የሚገዛው፣ አስተሳሰብን፣ ይሄ ውስጣችን ያለውን በእግዚአብሔር የሚገዛውን እንደ bridge ሆኖ የሚያገለግለው ደግሞ ይሄ ሶስት component አለው። መጽሐፍ ቅዱስ የሚያስተምረን ይሄ ነው። አንዱ የ funnel ኡ አንዱ አለቀ። ሰው ሲፈጠር ሶስት ነገር አለው component፦ ስጋ፣ ነፍስ፣ መንፈስ፣ ስጋ physical ከ physical ዓለም ጋር፣ ነፍስ መሃል ያለው psychological አስተሳሰብንና ስሜትና ፈቃድን የያዘው ደግሞ መንፈስ ከእግዚአብሔር ጋር የሚገናኘው፣ በማያምን ሰው የሞተው ስናምን የተነሳው። ሁለት፣ principle number 2፣ የሰው መጽሐፍ ቅዱስ እንደሚያስተምረን ማለት ነው፣ የሰው እነኚህ ሶስት components፣ እነኚህ የሰው ሶስት አካላት ለየብቻቸው ያሉ ሳይሆን የተሳሰሩና አብረው የሚሰሩ ናቸው። ይሄን ነው መጽሐፍ ቅዱስ የሚያስተምረን። ነፍስ፣ ስጋ፣ መንፈስ somehow united ናቸው ማለት የተነካኩ ናቸው፣ የተሳሰሩ ናቸው፣ የተሳሰሩ ናቸው። ምን ማለት ነው? ስጋዬ በስጋዬ የሚሆነው ከነፍሴ ጋር ይገናኛል። የነፍሴ ነገር ከመንፈሴ ጋር ይገናኛል። They work together። የአንድ ባህሪ component ናቸው። ለብቻቸው ያሉ ነገሮች ሳይሆኑ አንድ ላይ ሆነው የሚሰሩ እና አንዱ ሲነካ አንዱ ይነካል እንጂ አንዱ እየተነካ አንደኛው ጫፌ ላይ አልደረሰም ዝም በለው ብሎ የሚፎክርበት ነገር የለውም። They are interwoven። ስለዚህ ሰው የሶስቱ interwoven ውጤት ነው እንጂ፣ መተሳሰር ውጤት ነው እንጂ የአንዱ ለብቻ ነገር አይደለም። አንዱ አንዱን የሚነካ፣ አንዱ ሲቀደስ አንዱ አብሮት ይቀደሳል። አንዱ ሲረክስ አንዱ አብሮት ይረክሳል። አንዱ ሲቀደስ አንዱ አብሮት ይቀደሳል። አንዱ ሲረክስ አንዱ አብሮት ይረክሳል። አንዱ ጤና ሲሆን ሌላው ጤና ይሆናል። አንደኛው በሽተኛ ሲሆን ሌላውን በሽተኛ የሚያደርግ እርስ በርስ የተሳሰረ ሕያው አካል ነው። ከየት አገኘነው? በመጀመሪያ ዘፍጥረት 2:7 ይበቃ ነበር። ስጋን ሰርቶ እግዚአብሔር ሰው አላለውም። መንፈሱንም እፍ ብሎ ሰው አላለውም። አገናኝቶ ሰው አለው። Unified body። ሰው የሶስት የተለያዩ አካላት መጠራቀሚያ ሳይሆን እርስ በርሳቸው የተሳሰሩ unified components ውጤት ነው። ይሄ ይጠቅማችኋል። ይሄ በጣም አሪፍ ነው። ለምሳሌ ስጋ ብቻውን ሰው አይደለም። መጽሐፍ ቅዱስ ስጋን ብቻውን ወስዶ ሰው አይለውም። ስጋን ብቻውን ወስዶ ለብቻው አያስቀምጠውም። በመንፈስና በነፍስ የምናረጋቸው ነገሮች እሱንም ይነኩታል። በእሱ የሚደረጉ ነገሮች ነፍስና መንፈስን ይነካሉ። የአንድ አካል component ናቸው እንጂ ለብቻቸው ያሉ አይደሉም። ይህን መጽሐፍ ቅዱስ ብዙ ያስተምረናል። ግን ለምሳሌ ስጋችንን ብቻውን ሰው አይለውም መጽሐፍ ቅዱስ። ነፍሳችንንም ብቻዋን ሲያገኛት ሰው ነገር አይላት። ለምሳሌ እንዴት አድርጎ ለብቻዋ ያገኛታል ያላችሁ እንደሆነ በስጋ የሞቱ ሰዎች ለዚህ ይመቻሉ። ስጋቸውና ነፍሳቸው ተለያይታለች። ስጋቸው ሰው አይባልም ያልኳችሁ ገብቷችኋል። ተጋድሞ የተኛውን ሰው ብትለው ይጎለኛል፣ ነፍስና መንፈስ የለኝም ብሎ ነው የሚነግርህ መናገር ቢችል። ከዛ የሄደውስ ነፍስና መንፈስስ? አንዳንድ ጊዜ መጽሐፍ ቅዱስ አንዳንድ ጊዜ ራሳቸውን ያወራቸዋል፣ ያናግራቸዋል። ጌታ ኢየሱስ ለምሳሌ በስጋ እየሞተ በነፍስ እና በመንፈሱ ወደ ሰማይ የሚሄደው የነበረውን ወንጀለኛ አጠገቡ የተሰቀለውን ሰው human language ጌታ ኢየሱስ ሲያወራው በቃ አይዞህ ዛሬ አንተ በገነት ከኔ ጋር ትሆናለህ አለው። ይህ normal ንግግር ነው። በነገራችን ላይ ብሎ ቢያወራውስ እሱ እንዴት ይገባዋል? በነገራችን ላይ ነፍስህና መንፈስህ ከኔ ጋር ይሆናሉ እና this is awkward. This is awkward. መሬት ላይም እንደዛ አይደለማ የምንጠቀመው። ለምሳሌ ቢሮ ስንገባ ስጋዬ መጥቷል እያለን አይደለማ፣ እኔ መጣሁ ነው የምንለው። It's like እኔ መጣሁ። እንደምን አደራችሁ፣ ስጋዬ መጥቷል፣ ደህና ናችሁ እያላችሁ ቢሮ awkward። መጥቻለሁ። ስጋዬ ሲመጣ maybe እኮ ስጋዬ ሲመጣ መጣ።
ስጋን ስንቀብር ራሱ ዊንስተን ቸርችል ተቀበሩ አይደል እንደምንለው፣ የዊንስተን ቸርችል ስጋ ብሎ ለማሰብ theological ጋር ቁጭ ለማሰብ እንኳን እየሞተ ላለ ወንጀለኛ ቁጭ ብሎ ቴዎሎጂ ሊያስብ እኛ ራሱ ተረጋግተን ማሰብ፣ ዊንስተን ቸርችል እኮ መንፈሳቸውና ነፍሳቸው ወደ ላይ ሄዷልና እዚህ ውስጥ የገባው ስጋ ዊንስተን ቸርችል ገባ ነው የምትለው። It's like እንደዛ ነው የሚያወራ እና ጌታ ኢየሱስ ሲያወራ እንደዛ ብሎታል። ጳውሎስም አንዳንድ ጊዜ እኔ መሄድ እፈልጋለሁ ይላል። አሁን ፊልጵስዩስ ላይ ሄዶ እኔ መሄድ እፈልጋለሁ፣ ለእናንተ ብዬ ነው እንጂ የምቆየው ብሄድ በጣም ደስ ይለኛል፣ ከስጋ ተለይቼ ብሄድ ደስ ይለኛል ይላል። ሙሉ ለሙሉ ማንነቱ አይደለም የሚሄደው፣ ስጋው እዚህ እንደሚቀር ያውቀዋል። ግን እኔ ነኝ የሄድኩት። It's like ስጋዬና መንፈሴ ከእናንተ ተለይቶ ሄዶ መንፈሴ በዚህ ቅዱስ ዮሴፍ ሲቀበር it's like it's very awkward. You don't talk about it. You don't talk like this. It's normal. It's like እኔ ሄድ አንዳንድ ሰዎች ይሄን እያነሱ ነው። You see ጳውሎስ መንፈሱና ነፍሱ ነው የሄደውና ሄድኩ ነው ያለው እንጂ ስጋዬ እዚህ ቀርቷል አላለም። ሌላ ጳውሎስና አብሮ በመደዳ ማንበብ ነው። እኛ በዚህ የምንቀረው ወይ እንነሳለን ይላል። ደግሞ ስለ ስጋው ሲያወራ ስጋዬ ይነሳል ሳይሆን በዚህ የምንቀረው ደግሞ ወይ እንነሳለን፣ ደግሞ አልሞትን ከሆነ በቅጽበት ኃይል እንለወጣለን ይላል። ስለ ምናችን ነው የሚያወራው? ስለ ነፍሳችን ነው እንዴ? No, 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 no። ስለ መንፈሳችን ነው እንዴ? No, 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 no። ስለ ምናችን ነው የሚያወራው? ስለ ስጋችን። ማን ይለዋል? እኛ። It's not normal language እሱ ነው። ግን seriously እናወራ ከተባለ ግን በ serious ሲያወራ መጽሐፍ ቅዱስ ስጋው በዚህ ቀርቶ ነፍስና መንፈሳቸው somewhere else ያሉ ሰዎች ወይ ገሃነም ወይ somehow ጌታችን ጋር ያሉትን ሰዎች፣ በነገራችን ላይ ዕብራውያን 12:23 እችን መጻፍ አለባችሁ። ዕብራውያን 12:23 ላይ የተሰበሰቡ ጻድቃን ሰዎች አይላቸው። በደስታ ወደ ተሰበሰቡ ወደ እነዚህ ፍጹማን ወደ ሆኑ የጻድቃን መንፈሶች፣ perfected የሆኑ የተፈጸሙ ይላል። የሞቱትን ሰዎች እኮ ነው። ስጋቸው እዚህ ስላለ የሞቱትን ሰዎች በሰማይ በደስታ የተሰበሰቡና የተፈጸሙ፣ completed የሆኑ። የተፈጸሙ እንዴት ደስ ይላል! ተፈጸሙ ማለት ተሰርተው ያለቁ። በዚህ ዓመት መጀመሪያ ላይ የቢሊ ግራሃም Center የሚባል ጎብኝቼ ነበር እኔ እና ማአት ነገር አለው ውስጡ። አንዱ ህይወታቸውን ያሳይ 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 ያሳይና መጨረሻ ላይ አብረው ያገለገሉ ጓደኞቻቸው መቃብር እና ደግሞ ለቢሊ ለራሳቸው የተዘጋጀ፣ እስካሁን ድረስ በስጋቸው አልሄዱም። ለቢሊ የተዘጋጀ አንድ ቦታ አለ። ሚስታቸው የተቀበሩበት አንድ ቦታ አለ። ደግሞ worship leader ኡ የተቀበለበት አንድ ቦታ አለ። እንትኑ አንድ ቦታ garden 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 አለ። በኋላ እየጎበኘው ስሄድ ስሄድ እዛ ቦታ ስደርስ ትንሽ ቆምኩ። ያስቆማል። ምክንያቱም የቢሊ ቦታ ራሱ ይታያል እንደዚህ ተበጅቶለት ሚስታቸው አጠገባቸው። በኋላ የሚስታቸው ህይወት አይታችሁ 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 ትመጡና ልክ መቃብሯ ላይ ስትደርሱ ላይዋ ላይ የተጻፈው ነገር ምን ይመስላችኋል? End of construction. Constructed ሲሆን ኖሬ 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 ተፈጸምኩ። የተፈጸሙ የተሰሩ ምን ይባላሉ? እስከዚያው ድረስ ጻድቃኖች ሰዎች ነው የሚባሉት። አይ፣ ምን ይላቸዋል መጽሐፍ ቅዱስ? የተፈጸሙ ነፍሶች። በመሬት ላይ እኮ ነፍሶች አይለውም አንድ ላይ ስለሆነ። ለምንድን ነው ነፍሶች የተባሉት? አንድ ላይ አንድ ጊዜ ደግሞ ስጋ ተነስቶ፣ አንደኛ ቆሮንቶስ ምዕራፍ 15፣ ስጋ ተነስቶ ተለውጦ ነፍስና ስጋ አንድ ላይ ሆኖ እግዚአብሔርን ለዘላለም የምናከብርበት ያኔ ያለቀ ሰው ነው። እስከዚያ ድረስስ የተፈጸሙ ነፍሳት ናቸው። ነፍሶች souls ናቸው፣ spirits ናቸው። ስለተለያዩ spirit ምን ማለት ነው? Spirit ን ለብቻው መጽሐፍ ቅዱስ መንፈስን ለብቻው ሲያገኘው መንፈስ ነው እንጂ የሚለው ሰው አይለውም። ሞቶ ከስጋ የተለየውን ነፍስ ነፍስ ነው የሚለው። በሰማይ ያለ ነፍስ መቼ ነው ሰው የሚለው መጽሐፍ ቅዱስ? ስጋ ተነስቶ እንደገና መጋባት ሲሆን፣ ያ ቀን ሲመጣ፣ ሙሽራው ኢየሱስ ሲመጣ፣ ሙታን ሲነሱ ስጋችን ሰው፣ እስከዚያስ ነፍስ። ስጋ ውስጥ እያለ ነፍስ እያለን አናወራም። ከስጋ ሲለይ ግን ነፍስ ነው እየጠበቀ። በገሃነም ያሉትስ? አንደኛ ጴጥሮስ 3:19፣ በገሃነም ያሉትም ስጋቸው እዚህ ያለ አንድ ቀን ስጋና ነፍስን አንድ ላይ ይወረውረዋል ይላል መጽሐፍ ቅዱስ። እንዴት አድርጎ ምን አይነት ስጋ እንደሆነ የነሱ እግዚአብሔር ያውቃል። By the way ስጋን ብቻ የሚገሉትን አትፍሩ አለ ጌታ ኢየሱስ። ስጋንም ነፍስንም ወስዶ ገሃነም ውስጥ የሚጨምረውን እሱን ፍሩ እንዳለ ሲነሳ እኮ ይገባታል። ስንነሳ እንደምንገባት ሲነሳ ይገባታል። እሱ እስከዛ ድረስ ምን ይባላሉ እነሱ? በወህኒ ያሉ ነፍሳት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ምን ይባላሉ? በወህኒ በገሃነም ያሉ ነፍሳት። ለምንድን ነው ነፍሳት የተባሉት? ገና ከስጋ ጋር የሚጋቡበት ጊዜ ስለሚመጣ እንጂ ብቻውን is not our identity። ስጋ ብቻውን የኛ identity አይደለም። ነፍስ ብቻውን የኛ identity አይደለም። መንፈስ ብቻውን የኛ identity አይደለም። አንድ ላይ ሲሆን is our identity። ዮሐንስ ራእይ ምዕራፍ 6 ቁጥር 9፣ ይህን ተናግሬ ይበቃል። ይህን part ዘለዋለሁ። ዮሐንስ ራእይ ምዕራፍ ራእይ ላይ ካገኛችሁትማ በቃ መደምደሚያ ነው። ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ በታላቁ መከራ ጊዜ የታረዱትን ሰዎች፣ ታርደው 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 የሄዱትን ቅዱሳን፣ እስከ መቼ እያሉ የሚቃትቱትን ቅዱሳን አምስተኛው ማህተም በተፈታ ጊዜ ምን አየው ይላል? የታረዱ ሰዎችን አየሁ ሳይሆን የታረዱ ሰዎችን ነፍሳት አየሁ። ለምንድን ነው ነፍሳት እያለ የሚያወራው? ከስጋ ገና ስለተለየ፣ ስላልተገናኘ። ሰው የሚባሉት ሰው አይደሉም፣ አይደለም። ለዚህ እኮ ነው የስጋችንን ቤዛነት እየተጠባበቅን የሚለው መጽሐፍ ቅዱስ። ስጋችን ድኖ እስኪሄድ ድረስ እኮ እንጠባበቃለን። በሰማይም እንጠባበቃለን እኮ። እነኚህ ሰዎች ሙሉ አይደሉም። Somehow በራሳቸው ናቸው። ያመሰግናሉ፣ አዎ። ያመልካሉ፣ አዎ። ይጸልያሉ፣ አዎ። እስከ መቼ ነው እያሉ እንደውም ይቃትታሉ። ምንድን ነው የሚጠብቁት? መሬት ላይ ያለው ተነስቶ ደግሞ አንድ ቀን በክብር እስኪሄድ ድረስ ይጠብቃሉ። የስጋን ቤዛነት ይጠባበቃሉ። እስከዛ ምን ይባላሉ? አንገታቸው የተቆረጠባቸው፣ አንገታቸው እዚህ ነው ያለው፣ by the way፣ አንገታቸው የተቆረጠባቸው ነፍሳት። ስጋ፣ ነፍስ፣ መንፈስ ማሰብ ያለብን are components together። ሲለያዩ ለጊዜው የተለያዩ ናቸው። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ብሎ ወንድማችን ተስፋዬ እንደዘመረልን ማለት ነው። ስጋ ወደ አፈሩ ይሄዳል፣ ነፍስ ወደ አምላኳ ትሄዳለች። እንደዚህ ሆኖ ነው የሚቀረው? አይ አይቀርም። ምን ይሆናል? ስጋም ተለውጦ ይነሳና ነፍስም ደግሞ ፍጹም ትሆንና አንድ ላይ ደግሞ የመጨረሻ ይሆናል። እስከዚያ ጊዜ ድረስ ምን ይባላል? ስጋ አፈር ውስጥ ገባ ይባላል። ነፍስ ደግሞ ነፍስ እየተባለች ትጠራለች። መንፈስ መንፈስ እየተባለ ይጠራል እንጂ ሙሉነታችን ገና ነው። በቃ መንፈሴ መንፈሴ ነው እንጂ እኔ አይደለሁም። በልሳን ስጸልይ ይላል ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ላይ፣ በልሳን ስጸልይ አንደኛ ቆሮንቶስ 14:14 ላይ መንፈሴ ይጸልያል ነው የሚለው። ዋናው መንፈስ ነው። ማንነቴ እኔ እጸልያለሁ አይደለም የሚለው። እኔ አይደለማ፣ መንፈስ አንድ ብቻውን ነው። መንፈሴ ይጸልያል። ደግሞ በማውቀው ቋንቋ ስጸልይ ስጋዬ አእምሮዬ ይጸልያል። አእምሮውን ምን ይለዋል? አእምሮዬ። መንፈሱን ምን ይለዋል? መንፈሴ። ስጋውን ምን ይለዋል? ስጋዬ። መንፈሱን ምን ይለዋል? መንፈሴ። በመንፈስ ሲጸልይ ጳውሎስ ምን የጸለየ ይላል? መንፈሴ ጸለየ። በስጋ ሲጸልይ ስጋዬ ጸለየ። በመንፈስ ሲጸልይ እኔ ነኝ የጸለይኩት ስጋ ምን አገባው ነገር ይላል። ኧረ አይወጣውም። እኔ አደለማ መንፈስ፣ እኔ አደለማ መንፈስ መንፈስ ነው። ነፍስ ነፍስ ነው። ስጋ ስጋ ነው። Combined ሲሆን ሰው ይባላል። የተሳሰረ ነው። Unified ነው። ለዚህ ነው ትንሣኤን የምንጠብቀው። By the way አንዱ ነው ብለን ካመንን ተስፋችን በዚህ ምድር ብቻ ይሆናል። ምስኪኖች ነን ይላል ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ። እግዚአብሔርን ለዚህ ዓለም ብቻ ተስፋ የምናደርገው ከሆነ ከሁሉ ይልቅ ምስኪኖች ነን ይላል። እኛ የምንጠባበቀው ነገር ገና አለ። ስጋና ነፍሳችን ሲለያይ የምንጠባበቀው አለ። በተስፋ የምንኖርበት ምክንያት አንድ ቀን እግዚአብሔር ይሄንን አካላችንን ያስነሳውና የማይበሰብስ አካል ያደረገውና ለዘላለም ደግሞ በእግዚአብሔር ፊት እንኖራለን። በተስፋ የምንጠባበቀው ለምንድን ነው? ስጋችን የእኛ ማንነት ስለሆነ። አንደኛ ቆሮንቶስ ምዕራፍ 15 ልታነቡ ትችላላችሁ። ቁጥር 51 ጀምሮ እስከ 55 ድረስ ስንዴ ተዘርቶ እንደሚበቅል አዲስ ነገር ይበቅላል። Of course አዲስ ነገር ይበቅላል። ይበቅልና combined ይሆናል። ምን ስለሆነ? አስፈላጊ ስለሆነ፣ የሰው component ስለሆነ የተሳሰሩ ናቸው ለማለት ነው። በቃ አንዳንዱን አልፈዋለሁ። ማለት አንዱ የሚሆነው አንዱን ይነካዋል። በቃ በስጋም በነፍስም ነው አንድ ላይ። ለምሳሌ ይህ እንኳን ለአንዳንዶቻችሁ መነገር የለበትም፣ ግን አሁን ጳውሎስ ማግባት ጥሩ ነው ይላል።
እና አግቡ ነው የሚለው። ሲያገኝ ሰው አግቡ። ሰው እንደኔ ቢሆን መልካም ነው፣ ግን ጥሪ ስለሆነ አግቡ ምናምን ይልና ሁሉም ሰው አግቡ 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 ይላል። እና አንዳንድ ጊዜ መጽሐፍ ቅዱስ ለ singleness ቦታ የለውም እንዴ ምናምን ስትሉ ጳውሎስ አይ እንግዲህ ጥሪያችሁ ከሆነ ግን አለማግባት ደግሞ advantage አለ ይላል። አለማግባት has its own advantage ይላል። By the way, ያገባችሁትን discourage ለማድረግ ሳይሆን advantage አለው። ለምን? ምን ያ ጳውሎስ አንደኛ ቆሮንቶስ 7:34 ላይ ያገባች ድንግል ጌታን ብቻ ሳይሆን ባሏንም ለማስደሰት ትኖራለች አለ። ሴት ስታገባ ጌታን ለማስደሰት ብቻ ሳይሆን ባሏንም ለማስደሰት ትኖራለች። ግን ሳታገባ ብትኖር minus husband ስለሆነች ምንም ምንም አትጨነቅም። አንዱን ብቻ ነው የምታስከብረው። ማንን? ጌታዋን ብቻ ታስከብራለች። Divided አይሆንም attention ኗ። Attention ኗ አይከፋፈልም። ባል የሚባለው አይወስድባትም። Attention ኗ ሳይከፋፈል ጌታን ታከብራለች። በምንድን ነው የምታከብረው? በስጋም በነፍስም ታከብራለች። ምዕራፍ 7 ቁጥር 34። ስለዚህ እግዚአብሔርን በምንድን ነው የምናከብረው? በስጋም በነፍስም፣ የሚታየውም የማይታየውም አንድ ላይ ተጣብቆ በስጋም በነፍስም በመንፈስም አንድ ላይ ጌታን በምን እናከብራለን? በመንፈስ ብቻ? No, no። በምን? በስጋም በነፍስም በመንፈስም። ሌላ አንድ ጥቅስ ልጨምርና ልዝለለው። ወደ ሶስተኛዋ ጠባቧ፣ ወደ ጠባቧ መንገድ ብወስዳችሁ ይሻላል። ሁለተኛ ቆሮንቶስ 7:1 እግዚአብሔር በመካከላቸው እገኛለሁ ብሏል ይልና ቅዱስ ጳውሎስ፣ እግዚአብሔር በመካከላችሁ እገኛለሁ ብሎ ተስፋ ገብቷል ይልና እንግዲህ እንደዚህ አይነት ታላቅ ተስፋ ካለን ይላል፣ ታላቅ የእግዚአብሔር የመገኘት ተስፋ ካለን እሺ ቅድስናን ፍጹም እናርግ ይላል። ምን ማለት ነው? ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያጎድፍ ነገር ራሳችንን እንጠብቅ። ማንንና ማንን? ስጋና መንፈስ together። ስጋና መንፈስን እንቀድስ፣ ፍጹም እናርግ። ስጋና መንፈስ አንድ ላይ፣ የተለያዩ ካምፖች ሳይሆኑ፣ የተለያዩ ጎራዎች ሳይሆኑ አንድ ላይ የተጣበቁና አንዱ እግዚአብሔርን ሲያከብር አብረው የሚያከብሩ በሕያውነት እግዚአብሔር ያያያዘው wholeness ነው እንጂ ሰው የተለያየ ሶስት ካምፕ ነገር አይደለም። ሶስተኛና የመጨረሻና ጠባቧ ቀጭኗ። ማሙሻ ምንድን ነው አሁን አንተ እንደዚህ የምታካብደው? ሰው የተለያየ አርጎ አፋቷቸው ቢያስብ ችግሩ ምንድን ነው? ሰው አንዱን ብቻ ወስዶ እኔ ይሄ ነኝ ብሎ በዲሞክራሲያዊ መብት ቢመርጥ what is the problem? አንዳንድ አሁን really አደጋ ውስጥ ነው ያሉት። ሰው ስጋ ብቻ ነው ቢሉ ሰው አደጋ ውስጥ ነው ያለው። አዎ። ሰው ነፍስ ብቻ ነው፣ ዋናው ማንነቴ ነፍስ ነው የሚል ሰው ብናገኝ ጌታ ይባርክ ብለን ነው የምንሄደው? No, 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 no። Serious አደጋ ነው። Implication ኑ ኃይለኛ ነው። ሰው ደግሞ እኔ እኮ መንፈስ ነኝ ቢል okay bye bye ነው የሚባል? No, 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 no። It's very devastating። ነጣጥሎ ማሰብ አደገኛ ነው ነው የመጨረሻው ንግግሬ። ከዛ ጨርሳለሁ። ነጣጥሎ ማሰብ አደገኛ ነው ብቻ ሳይሆን demonic ነው። በጣም Babylonian ነው። የባቢሎን መንፈስ ነው። አንዱን ብቻ አርካ፣ አንዱ ብቻ ነው ዋና፣ on the expense of others፣ ሌሎቹን ተው፣ አንዱ ብቻ ነው ዋና is a Babylonian spirit። መጀመሪያ እባብ መጥቶ አዳምና ሔዋንን የጣለበት መንፈስ ይሄ ነው። ብላ ስጋ ለሆድ ጥሩ ነው። ዋናው ሆድ ነው። ዋናው አይን ነው። ደስ ካለ ደስ ካለሽ ይሆን? ደስ ብሎሻል? አዎ። ወደሽ ይሆን? አዎ። የሚጣፍጥ ይመስልሻል ለስጋ? አዎ። ታዲያ ሌላ ምን ነገር አለ? መንፈስ ምናምን ከጌታ መጥፋት መሞት። ኧረ ሞትን አትሞችም። ሞትን ትሞቻለሽ። በነገራችን ላይ መንፈስ ነው። ኧረ ሞትን አትሞችም። ዝም ብለሽ ምንድን ነው የመንፈስ አንቺ ስጋ ነገር ነሽ። ዝም ብለሽ ክተችው። The spirit is not that important. ሞትን አትሞቱም ያላት እኮ መንፈስን ነው። መንፈስ is not that important. ከጣፈጠ ብላው፣ መንፈሳችን የሞተው ስጋችን ሲበላ ነው። By the way ስጋና መንፈስ የተለያየ ነው ትለኛለህ እንዴ? እኔ ወንድም፣ ስጋቸው ሲበላ አይደል እንዴ መንፈሳቸው የሞተው? መንፈስ ይበላል እንዴ? ምን ማለት ነው? ዲያብሎስ ያታለለበትን መንፈስ church ውስጥ እናስገባለን። ዲያብሎስ ያታለለበት መንፈስ እኮ መንፈስሽ is okay፣ መንፈስሽን ተይውና ለስጋ ከጣፈጠ ስጋን ብላ ብሎ ስጋን ብቻውን አርጎ አታሎን አንዴ ከተሸወድን በኋላ ሁለተኛ እንድንሸወድ ነው እንዴ? የሆነ ወንድም፣ መንፈሷ የወደቀው ስጋዋ ሲበላ አይደለም እንዴ? እኔ ወንድም፣ ስጋን ብቻ lift up አርጎ አይደለም እንዴ? ስጋን ብቻ lift up አርጎ ለስጋ ብቻ ኑር፣ አንተ ስጋ ነህ የሚለውም ካጋንንት ነው፣ demonic ነው፣ እባብ ነው ያመጣው፣ Babylonian spirit ነው። You see፣ በዘመናችን ላይ Babylonian spirit፣ Babylonian spirit ማለት ሰውን lift up አድርጎ አንዱን ነገር ብቻ ለብቻ የሚያውለበልበው ማለት ነው። ወይ ስጋ ነህ ብቻ የሚያውለበልበው፣ ወይ መንፈስ ነህ ብቻ የሚያውለበልበው። ሰንጥቀህ ግባ አለው። ዘፍጥረት 11 ላይ ታገኘዋለህ። The Babylonian spirit ደግሞ እንደገና ተመልሶ 11 ላይ በቃ አንተ ስጋ ሆነህ መቅረት አለብህ እንዴ አለው። ደግሞ እንደገና መጥቶ አንተ ምን አይነት እባብ ነው ሰይጣን ጠላታችን። እዛ ላይ ስጋ ብቻ ነህ ብላ ብሎ ስጋ መሆናቸውን ካረጋገጡ በኋላ፣ በነገራችን ላይ ስጋ ዝም ብሎ ነው። እሺ ዝም ብለህ territory ጣስና የመናፍስት ዓለም ውስጥ ግባ አለው። ደግሞ አንተ limited ሆነ በስጋ ሄድኩ መጣሁ ወረድኩ ወጣሁ እያልክ ከምትኖር እንደ ራሱ ለምን አትሆንም? እንደ አምላክና እንደምንም ከተቻለ በመንፈስ ካልተቻለ ግንብ እንስራና ሰንጥቀን እንውጣ፣ እንደርስበታለን። We're not supposed to be like this፣ limited መሆን የለብንም። Unlimited የሆነ power በውስጣችን ስላለ we have to unleash that power። ያ power ደግሞ ሰንጥቆ ሲሄድ ከዛ በኋላ 3 ላይ ምን ብለኸኝ ነበር? 3 ላይ ብላው ብርቱካኑን ላንተ በጣም ጠቃሚ ነው ለስጋ ምናምን ብለው፣ አሁን ደግሞ በስጋ limited ሆነ ከምትኖር፣ you see፣ የሚነጣጥል መንፈስ የእግዚአብሔር መንፈስ ሳይሆን የባቢሎን መንፈስ ነው። ትንሽ ጠበብ። አሁን በዘመናችን ላይ የሚሰራው የ Babylonian spirit፣ ሰውን lift up የሚያደርገው መንፈስ secular humanism ይባላል። ጻፉ። ስሙ ራሱ በነገራችን ላይ ይሄ የማይታፈርበት ስሙ ነው። ስሙ ራሱ humanism ነው። በአማርኛ ተርጉሞ ቢባል ሰዊዝም። ኧረ እግዚአብሔር ቤተ ክርስቲያንን ያንቃ። ይሄ እኮ በነገራችን ላይ በግልጽ የሚነገረው ነው። What is አሁን የእኛ ዘመን ምን ይባላል? Humanism፣ ሰው የሰው ዘመን ነው የሚባለው። አሁን modern ዘመን የሚባል ነበረ። ከዛ post modern ዘመን የሚባል መጣ። አሁን የ post modern ዋና መገለጫው ሃይማኖት፣ የ post modern መንፈስና ሃይማኖት መገለጫው is humanism። Humanism ምንድን ነው? Humanism ሰውን ከሚገባው በላይ እንድናከብረው የሚያደርግ መንፈስ ነው። ከአቅሙ በላይ፣ ሰውን ከአቅሙ በላይ እንድናከብር፣ ሰውን ከአቅሙ በላይ expect እንድናረግበት፣ ሰውን ከአቅሙ በላይ glorify እንድናረገው የሚያደርግ ነው። In fact የ humanism motto፣ የ humanism መፈክር celebrate humanity ነው። Let's celebrate humanity, let's celebrate the creator ሳይሆን፣ creator ን ከፍ እናድርግ ሳይሆን ሰውን celebrate ማድረግ፣ ሰውን ትልቅ ማድረግ፣ ስለ ሰው ነገር ማውራት፣ ሰውን ዋና ማድረግ። Okay፣ የት ነው ያለው? በዓለም። እንዴት ነው የሚሰራው? እችን ተንበርክኬ ባወራችሁ ደስ ይለኝ ነበር። እንዴት ነው የሚሰራው? Humanism መንፈሱን የሚያስገባው በምንድን ነው? ዋና መስሪያው መንገድ የዘፍጥረት ሶስቱን ስትራቴጂ መጠቀም ነው። ምን በማድረግ? አንዱን component ብቻ ወስዶ በማግዘፍ ነው የሚሰራው መንፈሱ። ለምሳሌ በጣም አራዳ መንፈስ ነው ይሄ። ለምሳሌ መንገድ ላይ የሚሄዱትን ሰዎችና በ CNN እና በBBC የሚከታተሉ አብዛኞቹ ዓለማውያን ሰዎችን ሄዶ ሰው እኮ መንፈስ ነው ብሎ ቢነግራቸው የት አለ አላየውም ብለው እንደሚያሾፉበት ስለሚያውቅ እነሱን ሄዶ አንተ እኮ spirit ነህ አይላቸውም። ለምን? ፍጥረታዊው ሰው የሚያየው ፍጥረታዊውን አካል ስለሆነ እዚያኛው መንደር የሚሰራው በፍጥረታዊው አካል ሰበብ ነው። ሰው ምንድን ነው? ስጋ ብቻ። ሌላ ነገር አለው? No. The physical world is the only world that exists ነው የሚላቸው።
Physical world ይሄ ነው ዋና። መንፈስ ምናምን እያሉ ክርስቲያኖች የሚጃጃሉት ዝም ብሎ ነው። ዋናው ስጋ ነው። ስለዚህ ዓለማዊነት፣ secularism፣ የባቢሎን spirit እንዴት ነው እየሰራ ያለው? አሁን በባቢሎን ላይ፣ በዓለም ላይ በመጨረሻው ዘመን እንዴት ነው እየሰራ ያለው? ስጋ ብቻ ነው፣ ሌላ የለም በሚል መፈክር። ስለሆነስ ብላ፣ ጠጣ፣ invest አርግ፣ ልበስ፣ አጊጥ፣ ተንከባከበው። ስሞትስ ልም ነገር ነው የምትለው፣ ሌላ ነገር ያበቃል። What a deception! You see, አይናቸውን ጨፍኖ ነፍስና መንፈስን አስረስቷቸዋል። ነፍስ አለህ መንፈስ አለህ የሚሉትን የድሮ church እንደዛ ነበር አሉ እያሉ ነው የሚያወራ። Church እንደዛ ነበር አሉ፣ ስጋ ብቻ ነው። ስለሆነስ flesh body ብቻ፣ body ብቻ። ከጠዋት እስከ ማታ ስለምንድን ነው የሚዘመረው? Body ብቻ፣ about the body። ያውቃላ እንዴት እንደሚያገኛቸው። ስለዚህ መንፈስን ነፍስን አስረስቶ፣ ነፍሱን አስከስቶ ስጋውን የሚያወፍር ህብረተሰብ፣ ሲወፍርበት የሚያስቀጥን ህብረተሰብ ነገር አድርጎናል፣ ያሯሩጠናል። ሲወፍር ከሳ አድርገው፣ ከሳ ሲል አወፍረው፣ እንትን ሲሆን ጨምርበት፣ ቀንስበት ያለ በስጋ ዙሪያ ብቻ ዓለምን ያሰባሰባት ስጋ። Fashion industry ትልቁ ኢንዱስትሪ ነው በዓለም ላይ። ስለምንድን ነው የሚያወራው? Is about the body፣ እንዴት አድርገን እንደምናስውበው። Cosmetic industry is the biggest industry። ስለምንድን ነው የሚያወራው? Is cosmetics፣ ስለማስጌጥና ስለምናምንና ስለምናምንና ስለ መብልና ስለመጠጥ። የ nutrition magazines በጣም ብዙ ተከታታይ ያላቸው ናቸው። ስለምንድን ነው? ስለዚህ ብቻ ነው የሚያወራው። ሰው ለነፍሱ አያስብም እንዴ? አስረስቶታል። ማን ያስረሳው? የባቢሎን መንፈስ አስረስቷቸዋል፣ አሳውሯቸዋል፣ ፍጥረታዊ ብቻ አድርጓቸዋል። Sexual ብቻ፣ physical ብቻ፣ ሰው ብቻ፣ አካል ብቻ ብሎ ነግሯቸዋል። ይዞታል በመረቡ። ኢንተርኔት ይባላል ራሱ net ኡ። ይዞታል በመረቡ። አንድ ቀን ምን አይነት ሀፍረት ይሆን? አንድ ቀን ምን አይነት ሀፍረት ይሆን? የተንከባከቡት ስጋ ተቀብሮ ያቺ ነፍስ በአምላኳ ፊት ስትቀርብ፣ እዚህ ውስጥ ስትወጣ፣ too late ለማስተካከል ነበረኝ እንዴ ነፍስ ሊያስብላቸው እኮ ነው። Oh my goodness, oh my goodness፣ ነፍስና መንፈስ ነበረኝ። Sunday school እኮ ልጅ ሆኜ ተምሬው ነበር ጌታ ኢየሱስ። Too late, too late። ከመንቃት እግዚአብሔር ይጠብቃችሁ። Too late, too late። ሌላ የለም፣ ስጋ ብቻ ነው፣ ስጋ ብቻ ነው፣ ሌላ የለም። ከዛ ሲነቃ ስጋ እንዲሁም የለም፣ ነፍስና መንፈስ ቁጭ ብለዋል። Direction እየተሰጣቸው where they're going now. The same Babylonian spirit church ውስጥ መጥቶ ያንን ስብከት ቢሰብክ ማን ይሰማዋል? አንተ እኮ ሰይጣን የብርሃን መልአክ ይቀይራል። የዛኛው የጨለማ ሆኖ ነው የሚሄደው። እግዚአብሔርም የለም፣ እንትንም የለም፣ ነፍስም የለም፣ መንፈስም የለም፣ ሃሌሉያ ምናምን የለም። እዛ ግን የሚሰብካቸው ነፍስም የለም፣ መንፈስም የለም፣ እንትንም የለም፣ ስጋ ብቻ ነው ደረረረ ብሎ በሰይጣንነትም ቢገለጥ ሰይጣንን ስለማያውቁት እንትን ሆኖ የፈለገ ነገር አድርጎ ምናምን ይገዛቸዋል። እኛ ጋር አሁን በዛ ቢመጣ ነፍስም የለም መንፈስም የለም፣ ስጋ ብቻ ነህ አንተ፣ ስጋ ብቻ ነህ፣ ሌላ ነገር ተነቅቶብሃል ነገር ነው የሚባል። ስለዚህ the same spirit ቤተ ክርስቲያንን እየገዛ ነው። አዎ፣ ምን በማድረግ? Already ከመንፈሳዊው ዓለም ጋር መነካካታችንን ስለሚያውቅ፣ already የመንፈስና የነፍስን ነገር appreciate እንደምናደርግ ስለሚያውቅ the same spirit ደግሞ ይመጣና እዚህ አንተ እኮ እሺ መንፈስ ነህ፣ መንፈስ ብቻ ነው። Of course ስጋ ነገር አለ እንደ ጆንያ ያውቃላ። ምን appreciate፣ the same spirit ነው by the way፣ ምን appreciate እንደምናደርግ ያውቃላ። መንፈስ መንፈስ ሲባል church wake up እንደምታደርግ ስለሚያውቅ እዛ ስጋ ስጋ ያለው መንፈስ አልተቀየረም መንፈስነቱ። እኛን ይመጣና መንፈስ ነህ፣ ስጋስ ሃይማኖተኞች
ነው የሚሉን እኛን by the way።
ሃይማኖተኞች፣ the religious people፣ ወደዚህ level ያልደረሱ።
ዘፍጥረት 11 ነው ትዝ የሚለኝ።
ወደዚህ level ያልደረሱ ሰዎች በጣም የሚያከብሩት ነገር ግን ምንም አንተ ዝም ብለህ spirit ነገር ነህ። አሜን አሜን ሃሌሉያ።
You see, ሰይጣን የሚሰራው wholeness ን በማጥፋት ነው። ስጋችሁ፣ መንፈሳችሁ፣
ነፍሳችሁ ለእግዚአብሔር ይቀደስ የሚለውን old fashion ያደረገውና እዛኛው ሄዶ ስጋህ ይቀደስ ነው፣ እዚህ መጥቶ መንፈስህ ነገር ብሎ the same spirit working። ችግር አለው በጣም። ለምን net የት እንደሚወስደን ይታወቃል። ችግር አለው absolutely። እችን መስማት አለባቸው ወንድሞች እናቶች። አንደኛ ቆሮንቶስ ምዕራፍ 6 ይህን ተናግሬ እጨርሳለሁ። ችግር አለው ሰው መንፈስ ነኝ እኔ ስጋ ዝም ብሎ ነው ቢል፣ አዎ ለምን የ moral crisis ያስከትላል። ያን የ moral crisis ምን ትለዋለህ ካላችሁ ቤታችሁ ገብታችሁ አጥኑት። ቆሮንቶሳዊነት ያስከትላል። ይህ ቆሮንቶስን church ሳስብ what in the world፣ እንዴት ሰው እዚህ level ላይ ይደርሳል በኃጢአት revival ብለህ ግራ ይገባል። It's not like ሳያስበው የሆነ አንድ ፖርኖግራፊ አይቶ ከዛ በኋላ ዘግቶት ጌታ በኢየሱስ ማለት የሚል አይነት ኃጢአት ሳይሆን፣ ወይ ደግሞ አንዲት እህትን እንዲሁን እጇን ነክቶ ከዛ በኋላ ወይኔ ምን ይሻለኛል አይነት ሳይሆን፣ እሱማ ቆሮንቶሳዊነት እኮ unbelievable። የወንድም የአባቱን ሚስት እንጀራ እናቱን ማለት ነው አግብቶ የሚኖር brother አለ። Brother ከተባለ አለ። ወንድሞች ከሚባሉት የሚለው እሱ ነው። ወደ ታች ወረድ ብሎ ከሚባሉት ስለሆነ የሚለው የሚባለው ቢባል ይሻላል። Look፣ ሰው እንዴት እዛ አሁን አይገርማችሁም እናንተ ራሳችሁ ሰው ጌታን ቀምሶ እንዴት እዛ ደረጃ ይደርሳል? ካልሰማሽኝ ዛሬ ትደርሻለሽ። አንቺም ስሚኝ፣ እኔ ቀስ አድርጎ የሚያታልል ስለሆነ ላውራሽ ምን እንደሆነ። እንዴት ነው ቆሮንቶሳዊ እንደዛ ማለት? Just like, I mean, he took his step mom። አይገርምም? ወስዷታል ነው የሚለው ቃሉ። በነገራችን ላይ በዝሙት ወድቆ ሳይሆን አንድ ጊዜ ተሳስቶ የአባቱን ሚስት የወሰደ አለ ይልና ከዛ እናንተም ኮርታችኋል ይላል። ጉባኤውን ደግሞ ማለት ምን ማለት ነው? እናንተም ይሄን brother ስታስቡ በጣም ኩራት ነገር ነው የሚሰማችሁ። ማለት እሱ ስላረገው የሚያፍር ጉባኤ የለም። ጉባኤ ጠቅላላ ወስዷል ማለት እኮ ነው። ይሄ ባጭሩ ማለት it's like the whole, I mean, how come, how come, ይሄ እኮ how come፣ እንዴት ነው አንድ ጉባኤ እንጀራ እናቱን ባገባ ወንድም በአሕዛብ እንኳን የተኮነነ፣ ሮማውያን ይገላሉ እንደዚህ አይነት ሰው ቢያገኙ አሕዛብ ይገላሉ። እንኳን በአይሁድ፣ በአይሁድማ በጣም የተከለከለ ነው። እንኳን በመንፈስ ዓለማውያን እንኳን የሚከላከሉ፣ biologically እንኳን sense የማይሰጥ እንዲያው በዓለማውያን እንኳን ኮርተዋል። ምን ማለት ነው? ሲያዩት ይሄንን ወንድም አይገርማችሁም? እኛ እኮ church ኣችን እንደዚህ አይነት ወንድም ራሱ አለ ምናምን ነገር ይሆን ብዬ አስባለሁ። አንዳንዴ ኃጢአትን ጭልጥ አድርጎ መጠጥቶ ምንም የማይመስለው መድረክ ላይ ወጥተው ኮራ የሚሉ፣ ወይኔ በጌታ ስም ሳይሆን ምን ይሻለኛል የሚል repentance የጠፋበት፣ እንደ ሰውዬ እንደዚህ በመሆኑ repentance የላቸውም። ምንም repent የማያደርጉት at least ጌታ ሆይ ወንድማችንን ይቅር በል እኛንም ይቅር በል የማይሉት ለምንድን ነው? አንድ የሆነ ነገር አግኝቷቸው ነው። በነገራችን ላይ ዓለም እኮ አዲስ ኑፋቄ የላትም። አዳዲስ መናፍቃን ናቸው እንጂ የሚቀቡት the same የቆሮንቶስ spirit ነው አሁንም ያለው። ከዛ ደግሞ ቆሮንቶስ አንድ ትልቅ ተራራ አላት፣ the Acrocorinth የሚባል። እዛ መቼም አፖሎ የምትባል አፖሎ ቤተ መቅደስ አላት። የፍቅር አምላክ የምትባል ትመለካለች፣ ተራራው ላይ ትመለካለች እና የታወቀ ነው። አንዳንዶቹ ከዛ ነው የዳኑት። አንዳንዶቻችሁ ነበራችሁ ይላችኋል ጳውሎስ። አንዳንዶቹ እዛ ነው የዳኑት እና እዛ የሚደረገውን ነገር እኔ በእውነት ቤተክርስቲያን መድረክ ላይ ቆሜ ለመናገር አልደፍርም። አንብቡ ዝም ብላችሁ። እዛ ይበላል፣ ይጠጣል፣ ይጨፈራል። Sexual immorality በአፖሎ ፊት ይካሄዳል። በአምላካቸው ፊት serve የሚያደርጉ ወደ 1000 የሚሆኑ በዚያ በቆሮንቶስ temple የአፖሎ እዛ temple ተራራው ላይ ወደ 1000 የሚጠጉ በ sexual እንትን የሚያገለግሉ አገልጋዮች ነበሩ። 1000 ልክ እንደ choir 1000 የግልሙትና አገልጋዮች በአሕዛብ አምላክ ፊት የሚገለሙቱና እየሄዱ የግልሙትና spirit ያለባት ከተማ ናት። ከዛ ነው አንዳንዶቹ ወጥተው ሄዱ እና አሁን ምዕራፍ 8 ምዕራፍ 9 እናንተ ለጣዖት ስለተሰዋ ስጋ ብሎ ሲጽፍ ዝም ብሎ የጣዖት እንሂድ ነው ጳውሎስ። ጳውሎስ እንሂድ ሄደን ብንበላስ ብንጠጣስ Demanding። እንዲሁም ጳውሎስን የጠሉት አንዱ ምክንያት ይሄ ነው። ያካብዳል። ጳውሎስ ነፃ አልወጣንም ወይ? ነፃ ስለወጣን free ስለሆንን እንሂድ፣ እንገልሙት፣ ብንገለሙት ምን ችግር? እንዴ አንተ ሰው ምን ማለት ነው? ዘመድ አግብቶ ዝም እንዴት ይላል? መንፈሳዊ ሰው repent ሳያደርግ እንደገናስ ከጋለሞቶች ጋር ምዕራፍ 6ን ብታነቡ ወስጄ የክርስቶስን አካል ከጋለሞታ ጋር ላስተኛው እንዲህ አይሆንም እያለ ጳውሎስ የሚቃትትበት ምክንያት ወስደን ሄደን እንተኛ ከጋለሞቶቹ ጋር ምን ችግር አለ? Paul unrepentant፣ ኃጢአትን የረሳ፣ ንስሐ የማይገባ፣ ምን ችግር አለ ብንበላ ብንጠጣ ብንዘሙት ብንገለሙት ምን ችግር አለ የሚል ክርስቲያን የሆኑበት ምክንያት ምንድን ነው? Well, Babylonian spirit ምን አድርጓቸው? አንደኛ ቆሮንቶስ ምዕራፍ 6፣ ጊዜ ስለሌለን ራሳችሁ ሄዳችሁ እዩት። ምንድን ነበረ መፈክራቸው? የቆሮንቶሳውያን መፈክር ጳውሎስ ልቀቀን እንገልሙት፣ ልቀቀን እንጠጣ፣ ልቀቀን እንደፈለግን እንስከር፣ ልቀቀን እንደፈለግን እንሆን። ለምን? አንደኛ የተለጠጠ የነፃነት ስሜት ነበራቸው፣ ሁሉ ተፈቅዶልኛል የሚል። ምዕራፍ 6 ግን ወረድ ስትሉ ጳውሎስ ያ መብል ለሆድ ሆድም ለመብል አይደለም ወይ? የእነሱ slogan ነው ይሄ። ለምንድን ነው ሁሉን እናድርገው የምትሉት? ስጋ ሆድ የሚሉት ስጋ ለብቻው ወስደው ስጋ
ለዚህ አይደለም ወይ? መንፈስና ነፍስ ለጌታን ለማምለክ ነገር ናቸው። ስጋ
ነጣጣይ Babylonian spirit። ስጋ እኮ ለዝሙት ነው ጳውሎስ፣ ምን ችግር አለው? መንፈሳችን ደህና ነዋ። መንፈሳችን ደህና ስለሆነ ዋናው ማንነታችን መንፈስ ነው። ዋናው ማንነታችን ነፍስ ነው። ዋናው ማንነታችን የማይታይ ነው።
ይሄ የሚታየው ይሄማ
ለዝሙት ነው። ይሄ እንደፈለጉ you see implication ኑ ለምንድን ነው? እንብላበት፣ እንጠጣበት፣ እንዘሙትበት፣ እንገልሙትበት፣ እንደፈለግን እንሁንበት፣ የፈለግነውን እናግባበት፣ የፈለግነውን እንኑር የሚሉ ክርስቲያኖች የኖሩበት ምክንያት ለምንድን ነው ያላችሁ እንደሆነ የጥንቱ የግሪካውያን አስተሳሰብ ምን አይነት አስተሳሰብ? ስጋን ለብቻው ነጥሎ ክፉ የሚያደርግ፣ ስጋን ለብቻው ነጥሎ የፈለግከውን የምታደርግበት፣ በስጋ የምታረገው ምንም affect አያደርግህም የሚል፣ ነፍስህና መንፈስህ ከዳነ በስጋህ የምታረገው ችግር የለም ለማለት እንዲመቸው አስቀድሞ አዘጋጅቷቸዋል። ምን በሚል? ስጋ ዝም ብሎ ነው፣ አንተ መንፈስ ነህ በሚል አዘጋጅቷቸው ነው። ሰውየው እንጀራ እናቱን አግብቶ church ሲመጣ ለምንድን ነው የኮሩት? Your spirit is okay, you're fine። ስጋ ለዚህ ነው አገልግሎቱ። መንፈስ እንዲያውም ጳውሎስ በል ስጋውን ቀጥቅጥና ነፍሱን አትርፍልኝ የሚለው ለምንድን ነው? ነፍስህ okay ናት። በስጋ የፈለግከውን ነገር በስጋ የፈለግከውን ብታደርግ መንፈስህ okay ነው የሚል ኩራት ነው። ጠጋ አልኳቸው አንዳንዶቻችሁ።
በስጋ የፈለግከውን ብታደርግ
ስጋና መንፈስህ በጣም የተለያዩ ስለሆኑ your spirit is okay። ጳውሎስ ደግሞ no, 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 his spirit is not okay። ታዲያ ምን እናድርግ? ለሰይጣን አሳልፋችሁ ስጡልኝና ስጋውን ሲቀጠቅጥልኝ፣ ስጋና መንፈስ ለካ የተገናኙ ናቸው። ስጋውን ሲቀጠቅጥልኝ ነፍስ ትድንልኛለች እና ደህና ስላይደለ ትንሽ ግረፉልኝ የሚልበት ምክንያት አንተ okay ነህ፣ ስጋህ ነው እንጂ ዋና ጆንያው ነው እንጂ፣ ጆንያው ነው እንጂ you're okay። ይህን ሰውዬ ድናሃል ብትለው አዎ እንዲያውም አንተ አልዳንክም ብሎ ነው የሚያስበው። እዚህ level ላይ አልደረስክም፣ ስጋ ዝም ብሎ ነው የሚለው level ላይ አልደረስክም። ይህን brother ብታገኘው ሊያገለግልህ ይችላል። Bible study የሚያገለግልህ መንፈስ ነው ዋናው እያለ ነው። መንፈስ ነው ዋናው። አንተ መንፈስ ነህ፣ ስጋ ጆንያ ነው። በስጋ እንጀራ እናትህን ብታገባ፣ እዛ ተራራ ላይ ሄደህ የፈለከውን ብታረግ፣ ተቀደስ ምናምን የሚሉ እነዚህ ሃይማኖተኞች ሰዎች ናቸው። Your spirit is okay, your spirit is okay።
ከዛ በኋላ ያለውን argument ራሳችሁ ገብታችሁ አንብቡት። ጳውሎስ የሚለው አረ ወገኖቼ፣
አረ ስጋ የዝሙት አይደለም። አንደኛ ቆሮንቶስ ምዕራፍ 6፣ ስጋ ለዝሙት አይደለም። ስጋ ለመብል አይደለም። ስጋ degraded አይደለም። ስጋ የጋለሞታ አይደለም። ስጋ የሌላ አይደለም። ጳውሎስ ስጋ የማን ነው? ስጋ ለጌታ ነው። እነኚህ ሰዎች የገለሞቱበት ምክንያት ለምንድን ነው? ስጋ የእኛ ነው። ስጋ የመሬት ነው። መንፈስ የጌታ ነው። ነፍስ የጌታ ነው። ስጋ ዝም ብሎ ነው የሚል አስተሳሰብ ስለነበራቸው reversed it። ምን አደረገ ጳውሎስ? ስጋ፣ the body belongs to the Lord. The body፣ ለምንድን ነው የዘለልናቸው እነኝህን ጥቅሶች? The body belongs to the Lord. ይቀጥላል፣ አይለቅም ጳውሎስ። The body belongs to the Lord. በምን ይታወቃል? እግዚአብሔር ጌታችን ኢየሱስን እንዳስነሳው ይላል እዛው ላይ አንደኛ ቆሮንቶስ 6፣ ጌታችን ኢየሱስን እንዳስነሳው our body በሚገባበት ጊዜ አይተወውም፣ ለመሬት አይተወውም፣ እንዳለ አይተወውም። ልክ ጌታችንን እንዳስነሳ በሶስተኛው ቀን ነው እሱን ያስነሳ። አንድ ቀን ደግሞ የእኛን አካል መልሶ ያስነሳዋል። ያስነሳዋል። ለምን ነው የሚያስነሳው? This is the answer. I don't know ለምን በ English እንደምለው አላውቅም። ለምን ነው የሚያስነሳው? ለምን ነው ስጋችንን የሚያስነሳው? Because the body belongs to the Lord. Not only the spirit, but the body belongs to the Lord. ምን ያደርገው? ያስነሳዋል ይልና ከዛ ምን ይላል? እስከዚያው ድረስ ግን፣ እስከሚነሳ ድረስ ግን እናንተ ስጋችሁ መንፈስ ቅዱስ የሚኖርበት የእግዚአብሔር ቤተ መቅደስ እንደሆነ አታውቁም እንዴ? መንፈስ ቅዱስ በስጋችሁ ውስጥ እንዳደረ አታውቁምን? እንግዲያው ታዲያ የጌታን ቤተ መቅደስ ወስጄ ከአጋንንት ቤተ መቅደስ ጋር እንዴት አድርጌ አጋባዋለሁ? You see, የሰውን wholeness የሚያምኑ ሰዎች ኃጢአት ይዘገንናቸዋል፣ ይሰቀጥጣቸዋል። You see ጳውሎስ እንዴት እንደሰቀጠጠው፣ የጌታን ቤተ መቅደስ ወስጄ፣ ያቺ ጋለሞታ ደግሞ የዲያብሎስ ቤተ መቅደስ ናት። ምክንያቱም spirit ኡ በዛ ስለሚኖርባትና ስለሚሰራባት እና የአጋንንትን spirit ያለባትን ሴት አምጥቼ፣ የአጋንንትን ቤተ መቅደስ አምጥቼ ከጌታ ቤተ መቅደስ ጋር እንዴት አድርጌ አጣብቀዋለሁ ብለው ይዘገንናቸዋል። ምን የሚያምኑ? Wholeness የሚያምኑ። ነጣጥለው መንፈስና ነፍስ ደህና ናቸው፣ ስጋ ዝም ብሎ ነው የሚሉትስ ይኮራሉ። አስነሳው። ቤተ መቅደስ ናችሁ። መጨረሻ ላይ ምዕራፉ የሚዘጋበትን ተናግሬ ጨርሳለሁ። እናንተ በዋጋ ተገዝታችሁ የራሳችሁ አይደላችሁ። ምን ማለት ነው? ሁለንተናችሁ ዋጋ ተከፍሎበታል። ኢየሱስ ዋጋ የከፈለው ለነፍሴና ለመንፈሴ ብቻ ሳይሆን ለስጋዬ፣ ለአካሌ ዋጋ ተከፍሏል። ስጋዬ የጌታ ነው። አካሌ የጌታ ነው። ጆንያ አይደለም፣ ተራ ነገር አይደለም፣ የሚፈርስም ብሎ ቀሪ አይደለም። ስጋዬ የጌታ ነው። በምን ታውቃለህ? ኢየሱስ የሞተልኝ ለነፍሴ ነው። ኢየሱስ የሞተልኝ ለመንፈሴ ነው። ኢየሱስ ደግሞ በስጋ የሞተልኝ ኢየሱስ ክርስቶስ የስጋዬ አምላክ ስለሆነ ነው። እነኚህ የመጀመሪያዎቹ የቆሮንቶሳውያን እንደ እብድ ነገር የሚያደርጋቸው ሰዎች ይችን ለማስካድ ብለው አንተ ምን አይነት፣ እስቲ አንደኛ ዮሐንስን አንብቡ። አንደኛ ዮሐንስን ስታነቡ እስከ ምን ድረስ ክደዋል አውቀው እስከ ምን ድረስ ክደዋል። ኢየሱስ ክርስቶስ የመጣው በስጋ አይደለም። You see spirit ኡ ምን ያህል እንደሚሄድ እኛ ጋር ገና አልደረሰም፣ ይደርሳል። ግን ኢየሱስ ራሱ የመጣው በስጋ አይደለም፣ የሞተውም በስጋ አይደለም። ልክ አሁን አንዳንድ የምስራቁ ሃይማኖት እንደሚያምነው መስሎ ነገር ነው እንጂ የመጣው እንዴት ስጋ ነገር ለመንፈስና ለነፍስ ነው እንጂ የሞተልህ ለስጋ አልሞተልህም። ለምን? ኢየሱስ በስጋ አልመጣምና። ለዚህ ነው አንደኛ ዮሐንስ ላይ ኢየሱስ ክርስቶስ እርሱ በስጋ እንደመጣ የማያምን እምነት ካለ እርሱ ከዲያብሎስ ነው፣ እርሱ ከአጋንንት ነው። ኢየሱስ በስጋ ነው የመጣው። በስጋ የመጣው ለምንድን ነው?
ስጋችን የኢየሱስ ስለሆነ። በመንፈስ በነፍስ የመጣው ለምንድን ነው? ነፍሴን ላንተ አሳልፌ እሰጣለሁ ያለው ለምንድን ነው? መንፈሴን ላንተ አሳልፌ እሰጣለሁ ያለው ለምንድን ነው? ስጋው የተነሳው ለምንድን ነው? ስጋው፣ ነፍሱ፣ መንፈሱ secured የሆነው ለምንድን ነው? ስጋዬን፣ ነፍሴን፣ መንፈሴን secure ሊያደርግ ሊቀድስ የመጣ አምላክ ስለሆነ የማመልከው። ስለዚህ ስጋዬም አስፈላጊ ነው፣ ነፍሴም አስፈላጊ ነው፣ መንፈሴም አስፈላጊ ነው። Wholeness ለእግዚአብሔር ሁለንተናችን የተቀደሰ።
That's why ለምንድን ነው ታዲያ ምን ችግር አለበት? ነፍስ ነኝ ብሎ ሰው ሲያምን ዝም ብንለው፣ ኧረ ቀጥሎ የሚመጣውን አትችሉትም። ሰው መንፈስ ነኝ ስጋዬ ዝም ብሎ ነው ሲል መሸሽ ያለባችሁ ለምንድን ነው? ቀጥሎ የሚመጣውን አትችሉትም። Already መጥቷል አንዳንዶቹ ጋር። ንስሐ ግባ የሚል ብሎ የሚጨርስ መጽሐፍ ይዘን ንስሐ አያስፈልግም ከማለት በላይ ምን abomination አለ? ንስሐ ባትገባ አመጣብሃለሁ የሚለውን ትተህ ምንድን ንስሐ? Already እኮ ተጀምሯል። Already እኮ በደንብ እኛም እየገባንበት ነው። That Babylonian spirit እግዚአብሔር ከቅሬታዎች መካከል ያርጋችሁ። እግዚአብሔር ከሰማይ ሆኖ ሲመለከት ለኤልያስ እንዳለው በዚህች ከተማ አሉኝ ጉልበታቸውን ያላስገዙ፣ ጉልበታቸው ያልተንበረከከ፣ ለ Babylonian spirit ያልተገዙ አሉኝ፣ 7,000 ሰዎች አሉኝ ብሎ የተወራረደ አምላክ ከተማይቱን ሲያይ፣ አዲስ አበባን ሲያይ፣ ኢትዮጵያን ሀገራችንን ሲያይ አሉኝ ያልተንበረከኩ፣ ለዘመኑ humanism፣ ለ humanistic spirit፣ demonic ለሆነ አስተሳሰብ ያልተገዙ አሉኝ ከሚላቸው መካከል እግዚአብሔር ያርጋችሁ። አሜን።
ስለዚህ ዛሬ ስንጸልይ አሁን እኔ የእውነት somehow ሁለንተናዬ ለአንተ ክብር በሚል rededicated ብንሆን በጣም ደስ ይለኛል። እዚህ መጽሐፍ ቅዱስ እውነትን ትሰማላችሁ፣ እውነት አርነት ያወጣችኋል አይልም። እውነትን ታውቃላችሁ ምን ማለት ነው? Just take it። እኔ ስጋ፣ ነፍስ፣ መንፈስ ነኝ። Wholeness በስጋ የሚሆነው መንፈሴና ነፍሴን affect ያደርጋል። በነፍሴና በመንፈሴ ላይ የሚሆነው affect ያደርጋል። ኢየሱስ የሞተው ለነፍሴ፣ ለመንፈሴ፣ ለስጋዬ ነው። ስለዚህ ሁለንተናዬ፣ ነፍሴ፣ መንፈሴ፣ ሰውነቴ፣ አካሌ በሙሉ rededicated back ለሚገባ ዋጋ ተከፍሎብኛል። ሁለንተናዬ ላንተ። ሰዎች እዚህ ሁሉ አባዜ ውስጥ የሚገቡበት አንዱ ምክንያት የሆነ superstar ነገር ለመሆን ነው። የሆነ ወደ አስደናቂ ነገር ገብቶ እግዚአብሔርን ለማስደነቅ ነገር ነው። Look ወንድሞች እናቶች፣ ያለ እግዚአብሔር ሰውን ከሚያደንቅ አስተሳሰብ ውጡ። ማዕረጋችን እግዚአብሔር ነው። ክብራችን እግዚአብሔር ነው። ያለ እግዚአብሔር ምንም ነገር ነን። ይሄ የሚለው እግዚአብሔር ያንን ሰው ነው። ይሄ እስትንፋሱ አፍንጫ ውስጥ ያለች የሰው ልጅ ደግሞ ምንድን ነው የሚለው ብቻችንን ሲያየን ነው። ብቻችንን ካላየን የከበርን ነን። ከማን የተነሳ? ከእግዚአብሔር ክብር። ልክ ጨረቃና ከዋክብት፣ ልክ ጨረቃና ከዋክብት ከፀሐይ ብርሃናቸውን አግኝተው reflect እንደሚያደርጉ እኛም እንደ ጨረቃና እንደ ከዋክብት ብርሃናችን ይታያል፣ ክብራችን ይወጣል። ምንጩ ማን ነው? ፀሐዩ ማን ነው? ዋናው ማን ነው ያልከኝ እንደሆነ በአምሳሉ የፈጠረኝ እግዚአብሔር፣ በአምሳሉ የሰራኝ እግዚአብሔር፣ ክብሬ እግዚአብሔር ነው። ማዕረጌ እግዚአብሔር ነው። የእሱን ክብር ነው እያንጸባረኩ የምኖረው። ወንድሞች እናቶቼ፣ ሰውን ብቻ ለማድነቅ አትሞክሩ። ወደሚደነቅ ብቻውን ለግርምት ለመሆን ጥሶ ለመግባትና አንድ ነገር ለመሆን አትሞክሩ። እሷን መንገድ አትሞክሯት። Territory ሰንጥቄ እመጣለሁ አትሞክሯት። እኛ እኮ ከስጋችን released ብንሆን፣ ከአካላችን released ብንሆን ሰንጥቀን እንገባለን ከሚል አስተሳሰብ ራቁ። ሰንጥቀን እንገባለን ያሉ ሁሉ ሰንጥቀው መግባት ቀርቶ ሰንጥቀው አለመግባታቸውን ለማውራት እንኳን ጊዜ አልነበራቸውም። እግዚአብሔር ወርዶ ቋንቋቸውን ደበላለቀ። እግዚአብሔር ክብሩን ለማንም አይሰጥም። የማይጣስ ክብር አለው። የማይገባበት ክብር አለው። የማይደረስበት ክብር አለው። የማይደረስበት ክብር አለው። እንኳን ጥሼ እሱ ጋር ገብቼ ትንሽዬ ኢየሱስ እሆናለሁ የሚለውን ሰው ሊታገሰው እግዚአብሔር ሐዋርያት ሥራ ምዕራፍ 12 ላይ ድምፁን እንደ እግዚአብሔር ቀይሮ ሲያወራ ሰዎች ይሄ ድምፅ በጣም የአምላክ ድምፅ ነው ሲሉ እግዚአብሔር አንድን ንጉሥ ተራ አርጎታል። በትል እንዲበላ አርጎታል። እንዲሞት አርጎታል። ለምን? እግዚአብሔር የመለኮት ክብሩን ለማንም አይሰጥም። እግዚአብሔር የከበረውን ማንነቱን ለማንም አይሰጥም። መቼም ቢሆን አይሰጥም። ወንድሞቼና እህቶቼ፣ ይሄ ነው እኛ ወድቀን በመሰራት ላይ ያለን
እግዚአብሔር ያከበረው ሰው ነን እንጂ ተሰርተን ስናልቅ እንኳን ሰማይና ምድር የሚገረሙት እንኳን ዛሬ wow ልናስብል ያኔ እንኳን አልቀን already በክብር ተበልጠን ነው ራሳችን የምናገኘው። ያኔ እንኳን ሰማይ ምድር wow የሚለው ለአንዱ ብቻ ነው። ለምንድን ነው የምንደክመው? ጥሰን ገብተን wow እንደማናስብል እያወቅን አንዴ መንፈስ ነኝ፣ አንዴ ነፍስ ነኝ፣ አንዴ ምናምን ነኝ ብለን የወዲህ ወዲያ ምን እንዴ እያወቅ ነው። እግዚአብሔር እኮ ወስኗል። Already declaration እኮ ተሰጥቷል። አንድ ቀንም የሆነውን እኮ እግዚአብሔር ተናግሯል። ጉልበት ሁሉ ለእግዚአብሔር አብ ክብር ይንበረከካል። አንደበት ሁሉ ኢየሱስ ጌታ እንደሆነ ይመሰክራል። አንድ ቀን ጌትነቱ ይታያል። ዮሐንስ ራእይ ላይ ስትገባ እግዚአብሔር መጽሐፍ ቅዱስ በኢየሱስ ተገርሞ በኢየሱስ የሚጨርስ መጽሐፍ ነው። 67ኛ ካለ ንገረኝ እንጂ 66ቱን ጨርሻቸዋለሁ። Superstar ኡን አግኝቼዋለሁ። ሰማይ ምድር የሚንቀጠቀጥለትን አይቼዋለሁ። ኢየሱስ ክርስቶስ ብቻ። Look፣ 24ቱ ሽማግሌዎች የተሰጣቸውን ክብር እንኳን the crown ሲያዩት ጌታ ኢየሱስን no, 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 no፣ ይገባሃል እያለ የሚጨርስ መጽሐፍ ነው። ይገባቸዋል ሳይሆን ይገባሃል፣ መክበር ይገባሃል፣ መንገስ ይገባሃል፣ ልትወደስ ይገባሃል፣ አምልኮ ይገባሃል። ታርደሃልና፣ ታርደሃልና። ቀና ብዬ ሳይ፣ ቀና ብዬ ሳይ በጉን እንደ ታረደ በግ ሆኖ አየሁት፣ ይዘመርለታል። እንደ ታረደ በግ ሆኖ አየሁት፣ ይዘመርለታል። ምን እየተባለ? መክበር ይገባሃል፣ መንገስ ይገባሃል። ለምን? ታርደሃልና። ከነገድ፣ ከቋንቋ፣ ከወገን ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው። See ወንድሞች እናቶቼ፣ እኛ በጣም አስደናቂ ለመሆን chemical composition ለመቀየር ላቦራቶሪ ውስጥ ከምንገባ exactly እግዚአብሔር እየተደነቀ ባለበት ነገር ተባብረን ማድነቅ።
አሜን። ሃሌሉያ።
የሆነ typewriter ነገር አይደለሁም እኔ Mac ነኝ ቅጭ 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 የሚለው አይደለሁም ከምንል ዝም ብለን መሰራት፣ ያን መልክ እንመስል ዘንድ፣ አንድ ቀን ያን መልክ ስንመስል ደግሞ ክብሩን እናከብረው ዘንድ። በደብረ ታቦር ተራራ ላይ እኮ ጌታ እግዚአብሔር ነግሮናል already። በመገለጥ ተራራ ላይ እኮ የተገለጡት ሁለት ሰዎች እኮ በመገለጥ ተራራ ላይ the most amazing superstars of the Old Testament ጥራልኝ ብትለኝ ሁለት ናቸው። ሙሴ አንዱ እና ኤልያስ እኮ ነው የተገለጡት። ጌታ ኢየሱስ ወደ ክብር ተራራ ሶስቱን ደቀ መዛሙርት ወሰዳቸው። ሶስቱን ከወሰዳቸው በኋላ እሱ ራሱ ተቀየረ፣ ተለወጠ። በሚመጣበት የመለኮት ክብር ክብሩን አሳያቸው እና የሚያንቀጠቅጥ ነበር። በነገራችን ላይ wow አንድ ቀን እንደዚህ ለመሆንና ለማብራት ምናምን የሚያስብልም አልነበረም። በነገራችን ላይ የጌታን ክብር አይቶ፣ የጌታን ክብር አይቶ አንድ ቀን እኔም እደርስበታለሁ ያለ አንብቤ አላውቅም። የጌታን ክብር አይቶ እደርስበታለሁ ክብርን ያለማየት ውጤት ናት። ካየህ የደረስኩበትን በጣም ያስገርመኛል እስከምትል ድረስ ክብሩ የሚያበራ መገለጥ ነው ያል ስለተቀበለኝ አመሰግናለሁ። Humble ሆነን እንድንኖር የሚያደርግ amazing ሙሴና ኤልያስ ነው። I don't know እነ ጴጥሮስና ሶስት ጴጥሮስ፣ ዮሐንስና ያዕቆብ መንፈስ ቅዱስ መሆን አለበት የነገራቸው እንጂ ያን ጊዜ ስዕል የለም። መንፈስ ቅዱስ ሳያወራቸው አይቀርም። You know በስተግራ በኩል ሆኖ የሚያወራው ማን እንደሆነ አውቃል? ማን? ሙሴ። Wow, this is Moses, wow። በስተቀኝ በኩል ያለው ከኢየሱስ ጋር የሚያወራው ማን እንደሆነ አውቃችኋል? ምናልባት መንፈስ ቅዱስ መሆን አለበት። Yeah, that's Elijah፣ ኤልያስ። Wow። እና እርስ በርስ I think ጌታ ኢየሱስን ሳይረሱት አይቀርም። ስማ፣ ሙሴ፣ ኤልያስ ሆና አይገርም። ለምን propose አናረግምና እኩል አናኖረውም? በእኩልነት ሰውንና እሱን እኩል እኩል አንድ አይነት ድንኳኖች ሰርተን ብናኖራቸው በእኩልነት ደረጃ ሄዶ ጴጥሮስ propose አደረገ። የፈረደበት ጴጥሮስ ቶሎ ብሎ propose አደረገ። አብረው የተመካከሯት ነው ይመስለኝ። ጌታ ኢየሱስ ያ አንድ ለአንተ እሺ፣ አንድ ለሙሴ እሺ፣ አንድ ለኤልያስ ድንኳን እኩል ብንሰራላችሁ ምን ይመስላችኋል የሚል proposal ሲያቀርቡ ሰማይ ዝም ማለት አልቻለም። ኢየሱስ በእኩል ድንኳን አይኖርም፣ እኩል ድንኳን አይሰራለትም። ሰማይ ተቆጣ፣ ሰማይ ተከፈተ፣ ሰማይ ተከፈተ፣ ሰማይ ተከፈተና የእግዚአብሔር ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት፣ እርሱን ስሙት፣ እርሱን ስሙት። That's it. ሰው look, look ወንድሞች እናቶች፣ ሰው ስጋ፣ ነፍስ፣ መንፈስ ሆኖ በውሁድነት እግዚአብሔር አምላኩን ለዘላለም እያከበረ እንዲኖር የእግዚአብሔር የክብር ነጸብራቅ ነው እንጂ እደርስበታለሁ በሚል ሂሳብ spiritual laboratory ከፍቶ የፈለገውን እየቀነሰ የፈለገውን ለመደመር አልተጠራንም። ኢየሱስ አይደረስበትም። ለዘላለም እናከብረዋለን። ጸልያለሁ።